ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለተሰኞ ጥቅምት 14 ቀን 2015 ዓ.ም ከኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ ዝግጅታችን ከዚህ ሰዓት ጀምሮ ለ90 ደቂቃዎች ያህል የተለያዩ ርዕሰ ጉዳዮችን ያነሳሳ እንግዶችን ጋብዞም አብሯችሁ ቆይታ ሊያደርግ ጥንቅሩን እንዲያዘጋጅቶ ጨርሶ ወደ እናንተ ደርሷል።
በድጋሚ ጤና ይስጥልኝ፣ እንዴት አድራችኋል? የዛሬውን ጤና ይስጥልኝ ኢትዮጵያ ሜሮ ምትኩና አንተነህ ደግፌ እያስተናገናችሁ ዳይሬክተራችን አማኑኤል መላው ስቱዲዮ ባለሙያ ከኛ ጋር ናቸው። እናንተም በያላችሁበት አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። ሳይበር ሚዲያ መሰናዶ አለን፣ ስፖርት አለን፣ እንግዶችን የምንጋብዝባቸው ትንታኔ የምንጠይቅባቸው የተለያዩ ዘገባዎች አሉን፣ የውጭም አለን። ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዋና ዋናዎቹን ግን እናስታውቃለን።
መልካም። የሳይንስ ሙዚየም ከቴክኖሎጂ የራቀ ይመስል የነበረውን ማህበረሰብ ያቀራረበና ለፈጠራም ያነሳሳ መሆኑን ጎብኚዎች ገልጸዋል።
በከተማ ልማት ሴፍትኔትና ስራ ፕሮጀክቶች መታቀፍ በርካታ የአዲስ አበባ ከተማ ነዋሪዎች መሳተፍ ጠቃሚ እየሆኑ ነው።
ከሀገር ማዶ ደግሞ ልናየው የወደድነው በማሳቹሴትስ የንብ መንጋ በፖሊሶች ላይ በመልቀቅ በንቦች እንዲነደፉ ያደረገች ግለሰብ ፍርድ ቤት ቀርባለች ይላል መረጃው። በትንታኔ እናየዋለን።
የዓለማችን ቁጥር አንድ ባለጸጋው ቢል ጌትስ እንደ አውሮፓውያን አቆጣጠር ጥቅምት 28 1955፣ በኢትዮጵያ አቆጣጠር ደግሞ ጥቅምት 18 1948 ዓ.ም በዚህ ሳምንት ውስጥ ነበረ በአሜሪካ ዋሽንግተን ግዛት በሲያትል ከተማ የተወለደው። ይህም ደግሞ በሳምንቱ በታሪኩ ጥንቅራችን ውስጥ እንመለከተዋለን።
ወደ አጫጭር ዘገባዎች እናመራለን። ለዘገባዎቹ ደግሞ ባልደረባችን ትዕግስቱ ቡቼ ማልዶ እዚህ ስቱዲዮ ተገኝቷል። ትዕግስቱ፣ እንዴት አደርክ?
እንደምን አደራችሁ።
ይመስገን። መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን። ከጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር መረጃዎቹን እነሆ። ከመረጃዎቹ ጋር እኔ ትዕግስቱ ቡቼ ነኝ። በሰላም ሚኒስትር ብናልፍ አንዱዓለም የተመራ ልዑክ የተሳተፈበት ትኩረቱን በአየር ንብረት ለውጥ ላይ ያደረገ ጉባኤ በጅቡቲ እየተካሄደ ነው። ጉባኤው የአየር ንብረት ለውጥና ምርምር እንዲሁም ለዘላቂ መላመድና የማቋቋም መንገድ በሚል መልእክት ነው የሚካሄደው። ጉባኤውን የጅቡቲ ፕሬዝዳንት እስማኤል ኦመር ጊሌ በይፋ ማስጀመራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የኢትዮጵያ አየር ኃይል ከአየር ክልል ዘብነት ባሻገር በግብርና ልማት ራሱን ከመቻል አልፎ ለማህበረሰቡ ለመትረፍ በትጋት እየሰራ መሆኑን አስታወቀ። አየር ኃይሉ በተያዘው የምርት ዘመን የጀመረው የስንዴ ልማት አበረታች ደረጃ ላይ ስለመሆኑም ተገልጿል። የኢትዮጵያ አየር ኃይል በክረምቱ የአረንጓዴ አሻራ መርሃ ግብር ማጽዳት፣ ማስዋብና ማልማት በሚል መሪ ሀሳብ ካከናወናቸው የግብርና ስራዎች መካከል በተቋሙ ግቢ ስንዴ ማልማት አንዱ ነው። የምርት ዘመን ለመጀመሪያ ጊዜ ከ28 ሄክታር ያላነሰ መሬት በስንዴ ሰብል መሸፈኑ ተገልጿል። ዘንድሮ ካለማው ሰብል ስንዴ ብቻ 2500 ኩንታል የሚጠጋ ምርት ለመሰብሰብ ማቀዱንም ጠቁሟል። በዶሮ፣ በከብት፣ በንብና ሌሎች የልማት መስኮችም ለማሰማራት ዝግጅት ማጠናቀቁንም ገልጸዋል። በጋምቤላ ክልል ያሉ የአርሶ አደር ማሰልጠኛ ተቋማት ምርትና ምርታማነት ለማሳደግ እንዲያስችሉ የማድረግ ስራ ትኩረት እንደሚሰጠው የክልሉ ርዕሰ መስተዳደር አቶ ኡሞዱ ኡጁሉ ገለጹ። በክልሉ አቦቦ ወረዳ መንደር 17 ቀበሌ በ3.8 ሚሊዮን ብር ወጪ የተገነባው የአርሶ አደሮች ማሰልጠኛ ማዕከል ተመርቋል። ርዕሰ መስተዳደሩ አቶ ኡሞዱ ኡጁሉ በምረቃ ስነ ስርዓት ላይ ተገኝተው የአርሶ አደር ማሰልጠኛ ተቋማት ምርትና ምርታማነትን ሊያሳድጉ የሚያስችሉ ትምህርት ቤቶች ሊሆኑ ይገባል ብለዋል። ለዚህም ምርትና ምርታማነትን ለማሳደግ የክልሉ መንግስት በትኩረት እንደሚሰራም አመላክቷል። አርሶ አደሩም በማሰልጠኛ ተቋሙ የለሙና ውጤታማ የሰብል ዝርያዎችን በራሱ መሬት ላይ በማልማት ምርትና ምርታማነትን በማሳደግ ውጤታማ ሊሆን እንደሚገባም ተገልጿል። የሜክሲኮዋ ናያሪቲ ከተማ በከባድ አውሎ ንፋስ መመታቷ ተገለጸ። ሀሪኬን ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር መረጃዎቹ የእስካሁኑ ነበሩ። እነዚህ ነበሩ። በ2 ሰዓት በድጋሚ የምንገናኝ ይሆናል።
መልካም ትዕግስቱ፣ እናመሰግናለን።
እናመሰግናለን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የአብሮነት መዲና የማንነት ደብር።
የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ 35ኛውን ሀገር አቀፍ የቱሪዝም ቀን አዲስ እሳቤ ለቱሪዝም በሚል መሪ ቃል ከጥቅምት 15 እስከ 17 2015 ዓ.ም በመስቀል አደባባይ በልዩ ልዩ ዝግጅቶች ያከብራል። ዝግጅቶቹም የቱሪዝም ተቋማት የሚሳተፉበት አውደ ርዕይ፣ ታላቅ የቡና ቱሪዝም ትዕይንት፣ ሲምፖዚየም፣ ጉብኝት፣ የከተማችን የቱሪዝም brand ትውውቅ፣ የሰርከስ ትዕይንትና ሌሎች አዝናኝና አስተማሪ ትዕይንቶች ይገኙበታል። ከጥቅምት 15 እስከ 17 2015 በመስቀል አደባባይ በመገኘት የዚህ አዝናኝና አስተማሪ ዝግጅት ተካፋይ እንዲሆኑ ተጋብዘዋል። የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ።
ከፈች እኩል ሲሳይ አዲስ አበባ ትንሽ ሙዳይ።
ተመልሰናል። ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁ እጅግ በጣም ደስ ይለናል። እንግዲህ የተለያዩ መረጃዎችን ልናጋራ ነው። በአጫጭር ዘገባዎች ጀምረናል። አሁን ደግሞ የተለያዩ የመገናኛ ብዙሃን በ24 ሰዓት ውስጥ በፊት ገጻቸው ምን አስነብበዋል፣ የ social media ዎችስ ምን አይነት መረጃዎችን አንሸራሽረዋል ከሚለው እንጀምርና ከኛ መንደርደሪያ በኋላ ደግሞ ባልደረባችን ለአሉ ሰፋ ያሉ መረጃዎችን ያደርሰናል።
አዎ፣ በተለይ በጣም እንግዲህ የ social media ወይም cyber media ውን በጣም አጨናንቀውት ከነበሩት መካከል ባለፉት 2 ቀናት፣ ያው ከአርብ ጀምሮ ያለው ነው የምናየው። ባለፉት 2 ቀናት የነበረውን የዚህ የውጭ ጣልቃ ገብነትን የሉዓላዊነት ጉዳይን በተመለከተ አዲስ አበባን ጨምሮ መላው ኢትዮጵያ የተነቃነቀበት ትልቅ ሰልፎች ተካሂዶ ነበረ። የነዚህ ኢትዮጵያዊነትን ያደመቁበት፣ ኢትዮጵያዊነት በአንድነት ድምፃቸውን ያሰሙበት፣ ኢትዮጵያዊነት ህብራዊነት መሆኑን፣ አንድነት መሆኑን፣ አንድ ድምፅ መሆኑን ያሳዩበት ይሄን ሰልፍ ወይም ደግሞ ተቃውሞ ድምፆችን በጣም cyber media ው ላይ ወይም social media ው ላይ በስፋት ሲዘዋወር ነበረ። አንዱ እሱ ነው፣ እኔም በጣም ስመለከት የነበረው ማለት ነው። ሰልፉ ላይም የነበሩት ነገሮች፣ የተጻፉት ነገሮች፣ መልእክቱ፣ የህዝቡ ስሜት የተለየ ነበረ።
በጣም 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 የሚገርም ነበረ።
Comment ኦች ሁሉ የተለዩ ነበሩ።
በሀገራችንም ብቻ ሳይሆን አሜሪካ የሚገኙ በዋሽንግተን ዲሲ ዋይት ሀውስ ፊት ለፊትም ትውልደ ኢትዮጵያውያንና ኢትዮጵያውያን በውጭ የሚደረግ ጣልቃ ገብነት ሀገራችን እየጎዳ ይገኛልና ሊቆም ይገባል የሚል መልእክታቸውን አስተላልፈዋል። እንዲሁም ደግሞ ቅዳሜ ዕለት በከተማችን አዲስ አበባ በጣም ከፍተኛ ቁጥር ያላቸው ሰዎች፣ እናቶች ስሜታቸውን ስታየው በጣም የሚጋባ ነበርና ሰላማችንን ማስጠበቅ እንችላለን፣ ጣልቃ እየገባችሁ ሀገራችንን አታምሱ የሚል ከበድ ያለ የምር ከውስጣቸው ስሜታቸው ሁሉ አዎ የሚናገር ነበርና በጣም ደስ የሚል ነበር።
አዲስ አበባ ስሜታቸው
እንዲሁም ደግሞ የገረመኝ ምንድነው በአዲርቃይ እንግዲህ ለዓመታት ያህል በአሸባሪ ህወሓት ውስጥ የነበረች ናትና ልክ ነፃ በወጣች በማግስቱ ደግሞ የሚገርም ሰላማዊ ሰልፍ ነበር ያካሄዱትና አዎ እነሱ ደግሞ ያውቁታል ስሜቱን እንዴት እንደሆነ፣ ምን አይነት ግፍ ሲያደርሱባቸው እንደነበረ፣ ጦርነት ቀላል የሚባል ነገር እንዳልሆነ፣ ያወደማቸው ያሳጣቸው ነገሮች ደግሞ የምር ደግሞ ያዩት በአይናቸው ያዩት ስለሆነ የእነሱ ስሜት ደግሞ በጣም የሚገርም ነበር።
አዲ አርቃይ ላይ
ባልደረባችን መሐመድ እዛ ነበረ። የተለያዩ መረጃዎችንም ሲያደርሰን እኛም ወደ ተመልካቾች ስናደርስ ነበርና በውጭ የሚገኙ አካላት የሚያደርጉት ጣልቃ ገብነት ሀገራትን ምን ያህል ዋጋ እንደሚያስከፍል ያየንበት ነገር ስለነበረ፣ እኛ ደግሞ እንደ ሀገር የደረሰብንና ጣልቃ ገብነታቸው ሀገርን እየጎዳ የነበረ ስለነበረ ህዝቡ ላይ የምታየው ስሜት ሕፃን፣ አዋቂ፣ ትንሽ ትልቅ አይባልም እና ሁሉም ወጥተው የተነቃነቁበት ነበረ። እንግዲህ የውጭ አካላትም ይህንን ሰልፋችንን አይተው ከጣልቃ ገብነታቸው ይታቀባሉ ብለን እናስባለን።
በሚገባቸው ቋንቋ ነግረናቸዋል። ማለት የእኛ ኢትዮጵያዊነትን ቋንቋ ህብረ ብሔራዊነት ነው፣ አንድነት ነው፣ በአንድ ሆነው ድምፅ ማሰማት ነው። እኛ ይሄን ካለን፣ እኛ ይሄን ካየን አለሽ?
አንድ መረጃ አለኝ አንትዬ።
አዎ፣ እሺ፣ okay።
ከውጭ ደግሞ ከሀገር ውስጥ ይሄን ካልናቸው እንግዲህ ከሁለተኛው የዓለም ጦርነት በኋላ ሀገራት ሰላማቸውን ወዳጅነታቸውን አጠናክረው እንዲቀጥሉ በማሰብ የተባበሩት መንግስታት እንግዲህ ድርጅት ቻርተር ልክ በ1945 ዓ.ም በዛሬው ቀን ጸድቆ ስራ ላይ የዋለበት እለት ነውና በእለቱም በታሪክ አይኔን ከሳቡት መካከል ትልቁ ድርጅት ነበር።
እንደውም እሱ ነበር መሆን የነበረበት። ለማንኛውም ያው ያ ትልቅ መረጃ ነው መነሳቱ በራሱ። እነ ተባበሩት መንግስታት በዚህ ደረጃ እየሰሩ ነው ወይ? ሌላ ጥያቄ ነው። ሌላ ጥያቄ ነው። ብዙዎቹም እያነሱባቸው ነው።
አዎ፣ ሌላ ጥያቄ የሚያስነሳ ሆኖ አዎ። ነገር ግን ሰላምንና አንድነትን የብሔር ብሔረሰቦችን አብሮ መኖርን የሚያትት ቻርተር ነው። ቻርተሩ የጸደቀበት ነው። ተግባር ላይ ያለውን ነገር ውሏል አልዋለም።
የወረቀት ላይ ነበር አድርገው ወረቀት ላይ ብቻ ነው ያስቀመጡት።
አዎ
ያው እንደየሀገራቱ እየለዩ ነው የሚተገብሩት።
አዎ፣
ለማንኛውም እኛ ይሄን ካልን የፊት ለፊት ላይ የነበሩት የ social media ጉዳዮችን ካነሳ፣ ላሉ ይታላ ደግሞ ያሰናዳቸው በምስል የተደገፉ የተለያዩ ጉዳዮች አሉ። ላሉ እንዴት ነህ?
ጤና ይስጥልኝ፣ እንደምን አድራችኋል?
እኛ እንትን አቁመን እንግዲህ ቀልባችን የሳበውን ነገር ስናወራ ነበርና
ይመስገን።
አዎ፣ ያው እናንተ መነጋገሪያ የነበረው ህዝብ ውስጥም እንደዛው social media ውም ዓለም አቀፍ መገናኛ ብዙሃኑ መነጋገሪያ የነበረውን ጉዳይ ነው።
የነበረው ነገር
እናንተም በኢቢሲ በጤና ይስጥልኝ መነጋገሪያ ያደረጋችሁት ቀዳሚው መረጃም እሱ ነው።
እሱ ነው።
በተለይ አሁን ባለፉት ሳምንታት አካባቢ በአንዳንድ የአውሮፓ ሀገራትና የተባበሩት መንግስታት ድርጅትም ገለልተኛነቱን ጥያቄ ውስጥ የሚከቱ መሪዎቹ ቃል አቀባዮች የሚያወጣቸው መግለጫዎች ነበሩ። በተለይ በኢትዮጵያ ጋር በተመለከተ ማለት ነው። ያ በኢትዮጵያ ሉዓላዊነት ያላከበረ፣ ለዛ መልስ የሚሰጥ ደግሞ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ከዚህ ከአዲስ አበባ ጀምሮ እስከ ክልል ከተማ እስከ ውጭ አንዳንድ የአውሮፓ ከተሞች ድረስ ህዝቡ በነቂስ ወጥቶ በአንድነት በኢትዮጵያ ሉዓላዊነት ላይ እንደማይደራደር፣ በኢትዮጵያ አንድነት ላይ እንደማይደራደር፣ በሀገር ውስጥ በብዙ ጉዳዮች ላይ አንድ ላንሆን እንችላለን፣ አንድ አቋም ላይኖረን ይችላል። ነገር ግን ኢትዮጵያን በተመለከተ የውስጥ ጉዳይ የውስጥ ጉዳይ ነው በሚል ህዝቡ በነቂስ ወጥቶ በአንድነት ድምፁን ያሰማበት ቀናት፣ ሳምንታት ማለት እንችላለን። ያው እኔም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመወከል ለዘገባ ቅዳሜ አዲስ አበባ መስቀል አደባባይ ከሄዱት የኢቢሲ ጋዜጠኞች አንዱ ነበርኩና የህዝቡ ስሜት ያስተጋባቸው የነበሩ መልእክቶች፣ አጠቃላይ ተሳትፎ ስታየው አሁንም ኢትዮጵያ ለውጭ መንግስታት ለውጭ ተቋማት ተላላኪ የመሆን ፍላጎት የለንም። ይሄ ዳግም አድዋ አይነት ስሜት ነው የምታየው። በዚህ ከህፃን እስከ አዋቂ፣ ወንዶች፣ ሴቶች፣ የቀድሞ የኢትዮጵያ መከላከያ ኃይል አባል የነበሩ በጡረታ ሆነው የሀገራቸው ጉዳይ አሳስቧቸው ሌሊት ከሌሊቱ 11 ሰዓት ጀምሮ በነቂስ ወጥቶ የተሳተፈበት ነው። ከመልእክት አንጻር ካየው አንደኛ የኢትዮጵያ ሉዓላዊነት ይከበር ማለት እኮ የአፍሪካ ህብረት፣ የቀድሞ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረት በተባበሩት መንግስታት ድርጅትም በቻርተር በአንድ ሉዓላዊ ሀገር ውስጥ ጣልቃ ገብነት አይቻልም። እንደምታውቀው አሁን ኢትዮጵያን እየመራ ያለው መንግስት ከ3 ዓመታት በፊት እስከ 40 ሚሊዮን የሚጠጋ ህዝብ የተሳተፈበት ዲሞክራሲያዊ በሆነ መልኩ የተመረጠ መንግስት ነው። ያ ምርጫ የአፍሪካ ህብረትም የተባበሩት መንግስታት ድርጅትም በእውቅና የሰጠው ዲሞክራሲያዊ የነበረ፣ ነፃ የነበረ፣ ፍትሃዊ የነበረ ያሉት ነው። በዛ ሂደት በቻርተር በተቀመጠው ዲሞክራሲያዊ ምርጫ ስልጣን የያዘን መንግስት በጉልበት ለማስወገድ እየሰራ ላለው ለአሸባሪ ህወሓት ትህነግ አጋርነታቸውን ድጋፋቸውን እየሰጡ ያሉ አንዳንድ የአውሮፓ ሀገራትና ዲፕሎማቶችን በግልጽ ወጥቶ ነው የተቃወመው። ይሄ የሀገር ጉዳይ ነው፣ ይሄ የሉዓላዊነት ጉዳይ ነው በሚል ድምፁን በጋራ ያሰማበት ነው። ይሄ የበለጠ ተጠናክሮ መቀጠል እንዳለበት ነው ማህበራዊ ሚዲያ አካባቢ እየተነሱ ያሉት። በሀገር ውስጥ ብቻም ሳይሆን በውጭም አውስትራሊያም አሜሪካም አንዳንድ ከተሞችም ህዝቡ አሁን ሀገር ውስጥ የነበረውን የህዝባዊ ንቅናቄ በትዊተርም በፎቶዋቸውም እያስተጋቡ ይህን ስሙ፣ አውሮፓውያን አንዳንድ ሀገራት መሪዎችም ይህን መልእክት ልሰሙት ይገባል። የኢትዮጵያ ህዝብ ፍላጎቱ ይሄ ነው። ሉዓላዊነት ጉዳይ ላይ አንደራደርም፣ አንከራከርም። በዚህ መንገድም አሸባሪውን ህዝብ እየገደለ ያለ፣ አሸባሪውን በመደገፍም በኢትዮጵያ ውስጥ ዘላቂ ሰላም ሊመጣም አይችልም የሚል ጠንከር ያለ መልእክት የተላለፈበት ነው። ይሄ
በተለይ በአንድ ሉዓላዊ ሀገር ላይ ሁለት ሰራዊት ሊኖር አይችልም የሚለው መልእክት ሁሉም ቦታ ላይ አይቻቸዋለሁ እና ትልቁ ነጥቡም እሱ ይመስለኛል።
አንድ እሱ ነው።
ያም ቅድም ያልከው ነገር ነው። በምርጫ የተመረጠ መንግስት ብቻ ነው ሰራዊት መመስረት የሚችለው። ማለት ባንክም ታንክም ሊኖረው የሚችለው ይሄ ሰራዊት ይሄ በምርጫ የተመረጠው መንግስት ነው።
አንዳንዴ እኮ በጣም የሚገርመን በዓለም አቀፍ ደረጃ ለምሳሌ በአሸባሪ ተብሎ የተፈረጁ ተቋማት አሉ።
ያ
እነ አልቃይዳ፣ አልሸባብ፣ አይኤስአይኤስ። እነዚህን በማደን እነዚህን በመዋጋት ረገድ የኢትዮጵያ መንግስት በዓለም አቀፍ ደረጃ ካሉ ተቋማት ጋር በትብብር ይሰራል።
ይሰራል።
አሸባሪ ህወሓትም በትግራይ ክልልም አፋር ክልልም አማራ ክልልም የሰራቸው የሽብር ተግባራት በይፋ የታወቁ ነገሮች አሉ።
ያ
በዚህ ደረጃ በኢትዮጵያ ውስጥ በሽብር ተግባር በህዝብ ተወካዮች ምክር ቤት በሽብር የተፈረጀን ተቋም በዚህ ደረጃ መደገፍ ለኢትዮጵያ ካላቸው ውግንና አንጻር ካየኸው ለብሔራዊ ጥቅማቸው ነው። አሁንም ተላላኪ መንግስት በኢትዮጵያ እንዲመሰረትና እውን እንዲሆን ኢትዮጵያ ውስጥ ያለውን የሀገር ውስጥ ጉዳይ ላይ በፈለጉት መልኩ ለመምራት ፍላጎት እንዳላቸው በደንብ ያሳያል። ይሄ መልእክትም ሊሰሙት ይገባል በሚልም የመንግስት ኮሚኒኬሽን አገልግሎት ትላንት አካባቢ ነው መግለጫ ያወጣው። በአጠቃላይ እነዚህ መሰል ህዝባዊ ስብሰባዎች የኢትዮጵያ ድምፅ የማሰማት ሁኔታ ወደፊት ተጠናክሮ እንዲቀጥልም ነው ጥሪ ቀርበዋል። በአጠቃላይ ከሀገር ውስጥ መገናኛ ብዙሃን ሳይሆን እነ TRT እነ ቪኦኤም ሌሎቹም በርካታ እኔ መስቀል አደባባይ በነበረው ሂደት በአረብኛም በአማርኛም በእንግሊዝኛም ብዙ ዓለም አቀፍ መገናኛ ብዙሃንም በአካል መጥተው ሽፋን የሰጡት ነው። ማህበራዊ ሚዲያም በትልቁ መገናኛ ነበር ለማለት ነው።
የመንግስት ኮሚኒኬሽን መግለጫ እንግዲህ ይህንን ሰልፍ ህዝባዊ ሰልፍ ለታደሙ በሙሉ ምስጋናውንም አቅርቧል።
ሁለተኛ ውስጥ ከዚህ ጋር በተያያዘ በዛ ዕለት ማጠቃለያ አካባቢ 2:30 አካባቢ የነበረው የሀገር ፍቅር ስሜት ምን ያክል ከባድ ትልቅ እንደሆነ የሚያሳይ አንድ ተንቀሳቃሽ ምስል አለ። ሁለተኛው ክሊፕ እስቲ ተከታትለን እንመለስ።
ጥላሁን መስሎ ነው የዘፈኑ። ኮፍያውን ራሱ ከየት እንዳመጣ ከነባርኔጣው።
እና አሁን የኢትዮጵያ መከላከያ አባል የነበሩ በጡረታ የወጡ የሀገር ጉዳይ ምን ያክል እንደሚያሳስባቸው እንደሚያንገበግባቸውና ከሌሊቱ ጀምሮ ከ11 ሰዓት ጀምሮ እዛ ላይ የነበሩ ፕሮግራሙ ካለቀም በኋላ እንግዲህ ስለ ሀገር የተዘፈነው ዘፈን በጣም ስሜታቸው ነክቷቸው እዛ ሲጨፍሩ ነው ያየነውና እንግዲህ በዚህ ሰላማዊ ሰልፍ ኢትዮጵያውያን አንድ ሆነው የጋራ ፍላጎታቸውን ለጣልቃ ገብነት ምንም ዝግጁ አለመሆናቸው በደንብ ያሳዩበት ነበር ነው ማለት ነው። Social media ም አካባቢ መነጋገር ነበር ነው። እንግዲህ ሁለተኛው በኢትዮጵያ በቀዳማዊት እመቤት ጽሕፈት ቤት በመላ ሀገሪቱ የተለያዩ ፕሮጀክቶችን በመንደፍ ሶስተኛ ጉዳይ ፕሮጀክቶችን በመንደፍ ማህበረሰቡ የሚጠቀምባቸውን የተለያዩ የልማት ስራዎችን በመስራት ረገድ ይታወቃል። ባለፉት 3 ዓመታትም በሁሉም ክልሎች ወደ 24 የሚደርሱ ሁለተኛ ደረጃ ትምህርት ቤቶች፣ 11 የተለያዩ ፋብሪካዎችና የዳቦ ማምረቻ ድርጅቶችን በመላ ሀገሪቱ እያመረተ ይገኛልና በተለይ ቅዳሜና እሁድ ወደ ጅማ አጋሮ በነበራቸው ቆይታም በከተማ ውስጥ የሚኖሩ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ተጠቃሚ የሚያደርጉ የተሰሩ ባለፉት 7-8 ወራት የተሰሩና የተመረቁ ፕሮጀክቶች ነበሩ። እነዚህ ፕሮጀክቶች በጽህፈት ቤቱ ባለፉት 3 ዓመታት ቀርጾ ተግባራዊ ካደረጋቸው በሀገር አቀፍ ደረጃም በተለይ ከፍተኛ ትምህርት ስርጭትን ጥራትን ለማሻሻል አጋዥ መሆኑን ነው ጠቅላይ ሚኒስትር አብይም የተናገሩትና ዝም ብለህ መረጃውን ስታየው ማህበራዊ ሚዲያም አካባቢ የተለያዩ ሀሳቦችን ሰዎች ሲያንሸራሽሩ ነበርና ጠቅላይ ቀዳማዊት እመቤት ጽህፈት ቤት ወይዘሮ ዝናሽ ታያቸው የሰሯቸው በፕሮጀክት ደረጃ ቀርጸው በሁሉም ክልሎች በአንድ ጽህፈት ቤት እስከ 24 የሚደርሱ ሁለተኛ ከፍተኛ ደረጃ ትምህርት ቤቶችን መስራት ማስመረቅ ምናክል በኢትዮጵያ ውስጥ ድህነትን ለማስወገድ አስፈላጊ የሆነው የሰው ኃይል ለማምረት ቁርጠኛ ሆነው እየሰሩ መሆናቸው በደንብ ያሳያል። አሁን ይህም ለገዳዲ ለገጣፎ አካባቢም ከሳምንታት በፊት የተሰራው በዲቦራ የሚል ልዩ አዳሪ ትምህርት ቤት ነው።
ዲቦራ ፎና።
እነዚህ መሰል ፕሮጀክቶች እኛ አካባቢ መጥተው ቢሰሩ የሚል፣ እኛም አካባቢ መጥታችሁ ብታዩ የሚል ሀሳቦችም አስተያየቶችም ሲነሳ ነበረና እንግዲህ በ3 ዓመት ቆይታቸው የሰሯቸው ስራዎች እውነትም ድሃ ተኮር ናቸው። እንደ ሀገርም ትልቅ አምራች የሰው ኃይል ለማምረትም የትምህርት ጥራትን ለማሻሻልም ገንቢ ናቸው የሚል ሀሳቦች አስተያየቶች እየተነሱ ይገኛሉ። በአጠቃላይ እንግዲህ አዲስ አበባ ለሚኩራ አካባቢ ያው ተመርቆ ስራ ዳቦ ማምረት መጀመሩ እናስታውሳለን። አሁን ሁለተኛው ፋብሪካ ደግሞ ጅማ አጋር አካባቢ ነው ቅዳሜ አካባቢ ተመርቆ ስራ የጀመረው። ሌሎቹ ከ11ዱ ሁለቱ ተመርቀዋል። ቀሪዎቹ ደግሞ ዘጠኞቹ በሚቀጥሉት 9 ወራት ግንባታቸውን ለማጠናቀቅ ከሜድሮክ ኢትዮጵያና ከሌሎቹም አጋር አካላት ጋር በመሆን እየተሰራ መሆኑ የተገለጸው። በተለይ በተለይ በሁለተኛው ዙር የሚገነቡ ወደ 7 9 የሚደርሱ ሁለተኛ ከፍተኛ ደረጃ ትምህርት ቤቶችን የመደመር መጽሐፍን በመሸጥ የተገኘው ገቢ ነው። እንግዲህ አንድን መጽሐፍ አዘጋጅቶ እንደ ሀገር የተማሪ የሰው ኃይል ለማፍራት ተቋም ለመገንባት ምናክል መደመር መጽሐፍም አበርክቶ አስተዋጽኦ እያደረገ መሆኑን በደንብ ያየንበት፣ ይህ ወደፊትም በኢትዮጵያ እንደምታውቁት በትምህርት ቤቶች አካባቢ በአንድ ክፍል የትምህርት ጥራት ላይ በአንድ ክፍል 60፣ 70፣ 80 ተማሪ ማስተማርና 40 ተማሪ ማስተማር ልዩነት አለው። የትምህርት ጥራት የሚባለው የተማሪ ክፍል ጥምርታን ያው proportional ማድረግ ይጠይቃልና በዚህ ረገድም የትምህርት ጥራትን ለማረጋገጥም የራሱ አስተዋጽኦ ያደርጋል ይኖራል የሚል ሀሳቦች ተነስተዋል።
Yeah, of course.
በአጠቃላይ እነዚህ መሰል ፕሮጀክቶች የበለጠ ተጠናክረው ቢቀጥሉ ስራው ግን በጣም አበረታች ነው። እሰይ፣ በርቺ፣ በርቱ የሚሉ ሀሳቦችን በደንብ የተነሱበት ነው።
ጥሩ።
የመጨረሻው ወደ ብራዚል ተዋናዮች ናቸው። ልዩ ክህሎትን ይጠይቃል፣ ሚዛን መጠበቅን ይጠይቃል። ይህን ግን ሁለት እጅ ሳይኖራት ማድረግ ችላለች። በዓለም አቀፍ መገናኛ ብዙሃንም ትልቅ ሽፋን፣ ትልቅ ትኩረት ከተሰጣቸው ሰዎች መካከል መሆን ነው የቻለችውና የዚች እንስት የዚች ወጣት ስራ በጎ ስራ ከብራዚል አልፎ በመላው ዓለም የተወደሰ ብዙዎቹ እያደነቁት ይገኛሉ።
በጣም ጠንካራ ልጅ።
ከሳምንታት በፊትም አጃይባ የምትባል ልጅ እዚህ አዲስ አበባ ላይ ሁለት እጆቿን በተፈጥሮ ያጣች ያው ገና ስትወለድም አልነበረም እስከ high school የማትሪክ ተፈታኝ ነች እና ተምራ ማህበረሰቡን በስነ ልቦና ማገልገል ማህበረሰብ ውስጥ ያለውን በአስተሳሰብ ደረጃ ማገልገል ፍላጎቷ እንደሆነ ስትናገር ነበርና
ፈተና ላይ ሁሉ ቀርቦ
እጅ ያለመስጠትን ባሉት ነገሮች አዎ ታግሎ ማሸነፍ በጣም
እጅ ያለመስጠትን ባለራዕይ መሆንን ጥረት ማድረግን ዋናው ፍላጎት መኖሩን በደንብ ነው የሚያሳብቀው፣ በደንብ ነው የሚያሳየው። በጣም ገርሞኛል የምሰራቸው ስራዎች። አሁን ሌሎችም ቪዲዮዎችም አሉና ለብዙዎቻችን ትምህርት የሚሆን ነው የሚመስለኝ። እንግዲህ ለዛሬ ያሉኝ ማህበራዊ ሚዲያ ላይ ዓለም አቀፍ መገናኛ ብዙሃን መናገር የነበሩ ጉዳዮች እነዚህ ናቸው። አንትሽና ሜሮን ወደ እናንተ።
እናመሰግናለን። ላሉ
መጨረሻ ላይ በተለይ "no comment" ይላል ቢቢሲ። No comment ብለህ የምትዘጋው አይነት ነገር በጣም ይገርማል። እሷን ብቻ ሳይሆን አንዳንዴ እንደ የእምነታችን ደግሞ የፈጣሪ ስራ ይደንቃል ብለህ ነው የምታልፈው። በቃ ምልህ የሆነ ነገር ሲነሳ የሆነ ነገር ይሰጥሃል። ምንም ጥያቄና መልስ የለም። እሱን ጸጋ መጠቀም ይመስለኛል። እና እሷ ይህን ተረድተዋለች። እዚህ ውስጥ የተፈጠረ ትልቅ አቅም አለ። እሱን የተጠቀመችበትና ለማንኛውም ላሉ በጣም እናመሰግናለን።
አመሰግናለሁ።
ተመልሰናል። ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው።
ተመልሰን
ቀደም ሲል የሳይበር ሚዲያ መሰናዷችን ነበር የተመለከትነው። የተለያዩ ርዕሰ ጉዳዮችንም ዳሰንበታል። በተለይ ቅዳሜና እሁድ የነበሩት የዚህ የምዕራባውያን ጣልቃ ገብነትን የሚቃወሙ ሰልፎች በመላ ሀገሪቱ፣ ከኢትዮጵያ ውጭ ያሉ ኢትዮጵያውያን ደግሞ በውጭ ሀገር እየኖሩ እንደዛ አይነት ጥርሳቸውን ነክሰው መሟገታቸውም እሰይ የሚያስብል ነገር ነው። ሌላው ደግሞ ጠቅላይ ሚኒስትር ጽሕፈት ቤት የቀዳማዊት እመቤት ጽሕፈት ቤት ያስገነባቸው ነገሮች ጠቅላይ ሚኒስትሩ ቅዳሜና እሑድ ጅማ አጋሩ። ትናንት ደግሞ ቦንጋ ነበሩ። የቦንጋ ዩኒቨርሲቲ በተለይ በጣም እየሰራቸው ያሉት ነገሮች ይሄ ምርምርና ልማት ለማህበረሰቡ የሚለው ነገር መሬት ወርዶ እየሰራ ነው። በተለይ በሩዝ ላይ እየሰራ ያለው ነገር በጣም አስደንቋቸዋል። ልክ እንደ ስንዴ ሁሉ ሩዝን ኤክስፖርት ሊደረግ የሚችል ከሚቀጥለው ዓመት ጀምሮ ሊደረግ በሚችል ደረጃ ትልቅ ስራ እየሰራ እንደሆነ በጣም የተደመሙበት ነገር እንደሆነ እየተመለከትን ነውና እንዲህ አይነት ስራዎችን እየቃኘ ነበር ሳይበር ሚዲያ ላይ። አሁን ስፖርት ላይ ደርሰናል።
አዎ፣ እንግዲህ ቅዳሜና እሑድ የተለያዩ ስፖርታዊ ጨዋታዎች ተካሂደዋል። ሰፋ ባሉ እንግዲህ እኔ የማውቀው አርሰናልና ማንቸስተር ነው። እነሱም የተለያዩ ጨዋታዎችን አድርገው ነበረ። በተረፈ ለዝርዝር መረጃው ደግሞ ባልደረባችን ደግነት መኩሪያ አይቻለሁ።
አይተሽ ነው አይተሻል? እና okay
አዎ፣ ማንቸስተር ከቼልሲ ጋር የነበራቸውን ጨዋታ ለማየት ሳቀብን።
ደግነት ጠያቄ ገብቷል። ብዙ ጊዜ ዜና ክፍል ያለን ሰዎች
እንዲሁ አርሰናል ደግሞ ከሳውዝሃምፕተን ጋር ነበር።
አታይም እንደ አንተ ኳስ አታይም እንደ አንተ
እኔ ኳስ የለሁበትም። እኔ ምንም አሏችም ማለት ምንም ብዙም ነው።
ሩጫ ላይ ነህ።
ትንሽ መኪና ውድድር ይስበኛል።
አይ ጥሩ፣ አይ አለው ብዙም ባይሆን።
ሜሪ እንኳ አውቃለሁ ትንሽ ኳስ ትወዳለች፣ ኳስ
አዎ፣
እሷ ማህሌት ምናምን ጎበዝ ነች።
ትከታተላለች፣ ጎበዝ ናት አውቃለሁ።
አመሰግናለሁ ደግዬ፣ መቀጠል ይቻላል።
አመሰግናለሁ። ያው የተለያዩ ጉዳዮችን ይዘናል። ከሀገር ውስጥ በርከት ያሉ የአትሌቲክስ ውድድሮች ትናንት በተለያዩ የአውሮፓ ሀገሮች ውድድሮች ነበሩ። ኢትዮጵያውያን በነዛ ውድድሮች ላይ ተሳትፈው በርከት ያሉ ድሎችን አስመዝግበዋል በተለያዩ ቦታዎች። ቤትኪንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች ከዛሬ ጀምሮ በባህር ዳር ዓለም አቀፍ ስታዲየም ይቀጥላሉ። እንዳልሽው ደግሞ ከአውሮፓ ታላላቅ ሊጎች ደግሞ ናፖሊ በጣሊያን ሴሪያ አሁንም በማሸነፍ ጉዞ ቀጥሏል። ከሪያል ማድሪድ እና ፒኤስጂ፣ ናፖሊ ሶስቱ ክለቦች ብቻ ናቸው በአምስቱ የአውሮፓ ታላላቅ ሊጎች እስካሁን ያልተሸነፉት። በእንግሊዝ ፕሪሚየር ሊግ አርሰናል ትላንት የመጀመሪያ አቻ ውጤቱን አስመዝግቧል። መሪ ነው በእርግጥ አሁንም። ትላንት ግን የመጀመሪያ በውድድር ዓመቱ ትላንት ብቻ ነው አቻ የተለያየው። አንድ ተሸንፎ ነበር፣ እስካሁን ሁሉን አሸንፎ ነበር። ትላንት በሳውዝሃምፕተን ነጥብ ጥሏል። ቶትንሃም ተሸንፏል። በስፔን ላሊጋ ደግሞ ባርሴሎና በሰፊ የግብ ልዩነት አሸንፏል። እነዚህንና ሌሎችን በርከት ያሉ መረጃዎችን እንመለከታለን። የስፖርት ዘገባ ስፖንሰራችን መልእክት ተከታትለን ስንመለስ ወደ ዝርዝር ጉዳዮች እናልፋለን።
የሰው ልጅ ኑሮውን ለማዘመንና ለማቅለል ሁልጊዜ ይተጋል። ይህንን የተረዳው ህብረት ባንክ የተለያዩ የካርድ አገልግሎቶችን ይዞ መጥቷል። ለህብር ከወለድ ነፃ አገልግሎት ተጠቃሚዎቻችን የህብር ሙባህ ካርድን በመጠቀም በማንኛውም ሰዓት በቀላሉ ገንዘብ ማውጣትና ክፍያ መፈጸም ያስችላል። ለወዳጆ ያሎትን ፍቅር በህብር የስጦታ ካርድ ይግለጹ። እርሶም የህብር ካርድን በመጠቀም ኑሮውን ማዘመንና ማቅለል ይችላሉ። በተጨማሪም ህብር የደመወዝ ካርድ እንዲሁም ሌሎች ሁሉንም ደንበኞቻችንን ያማከሉ ልዩ ጥቅም ያላቸው የህብር ካርዶችን ለክቡራን ደንበኞቻችን አዘጋጅተናል። ታዲያ ህብረት ባንክ ከመስከረም 21 እስከ ጥቅምት 21 ድረስ በህብር ካርዶች በህብረት ባንክ ATM ማሽኖች ብቻ ለሚጠቀሙ ደንበኞች ከየትኛውም አይነት የአገልግሎት ክፍያ ነፃ መሆኑን ያበስራል። ምን ይሄ ብቻ! በህብረት ካርድ በህብረት POS ብቻ ለምትገበያዩ ደንበኞች 5%ቱን ተመላሽ እንደምናደርግ ስናበስር በደስታና በታላቅ አክብሮት ነው። ህብረት ባንክ፣ በህብረት እንደግ።
ህብረት ባንክን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ወደ ቀዳሚው የስፖርት መረጃ ነው የምናልፈው። የቀዳሚው የስፖርት መረጃችን የሚሆነው ትላንት በኦስትሪያ ሊንዝ ከተማ የተደረገ የማራቶን ውድድር ነበረ። ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በወንዶች ፍቅሬ በቀለ አንደኛ ሆኖ አጠናቋል። 2 ሰዓት ከ06 ደቂቃ ከ13 ሴኮንድ በመግባት ይህንን ውድድር በበላይነት አሸንፏል። ሁለተኛና ሶስተኛ ሆነው ያጠናቀቁት ደግሞ ኬንያውያን አትሌቶች ናቸው። ስሎቬኒያ የሉቢያና ማራቶን ላይ ደግሞ ገብረ ጻዲቅ አብርሃ አንደኛ ሆኖ አጠናቋል። 2 ሰዓት ከ06 ከ10 ሰከንድ ገብቷል። ሄኖክ ተስፋዬና አብደላ ጎዳና እንዲሁ ሁለተኛና ሶስተኛ ሆኖ ነው ያጠናቀቁት። በሴቶችም ስራነሽ ይርጋ አንደኛ ሆና አጠናቃለች። ስንታየው ለውጤ ደግሞ ሁለተኛ ሆና ነው የጨረሰችው። በስፔን ቫሌንሲያ በተደረገ ግማሽ ማራቶንም ዮሚፍ ቀጀልቻ አዲስ ክብረ ወሰን አስመዝግቧል። በእርግጥ ሁለተኛ ሆኖ ነው ያጠናቀቀው። ኬንያዊ አትሌት አንደኛ ሆኖ ጨርሷል። ዮሚፍ ይህንን ርቀት እንግዲህ የቫሌንሲያ ግማሽ ማራቶንን 58 ደቂቃ ከ32 ሴኮንድ በመግባት ከ4 ዓመታት በፊት በጀማል ይመር ተይዞ የነበረውን ክብረ ወሰን በ1 ሰከንድ በማሻሻል እንግዲህ አዲስ ክብረ ወሰን አስመዝግቦ ትላንት አሸንፏል። በሴቶች ጽጌ ገብረሰላማ ሁለተኛና ሀዊ ፈይሳ ሶስተኛ ሆነው አጠናቀዋል። በዚህ ውድድር ላይ አየርላንድ ላይም የተደረገ የ8ና የ6 ኪሎ ሜትር ውድድር ነበረ። ጊዜ ያለው አያና አንደኛ ሆኖ አጠናቋል። በሴቶች መዲና ኢሳና መልክናት ውዱ ሁለተኛና ሶስተኛ ሆነው አጠናቀዋል። በኮሎምቢያ ካሊ በተካሄደው ውድድር ከ20 ዓመት በታች ውድድር ላይ መዲና ኢሳና መልክናት ውዱ አንገት ለአንገት ተናንቀው በመጨረሻው ሰዓት ላይ እንግዲህ ወርቅና ብር ማምጣታቸው የሚታወስ ነው። ትላንትም ሁለቱ አትሌቶች በ photo finishing ነው የተለዩት፣ በካሜራ አንገት ለአንገት ተያይዘው እንግዲህ በዚህ በ6 ኪሎ ሜትር ውድድር ላይ አይርላንድ ላይ በተደረገ ውድድር አንደኛና ሁለተኛ ሆነው አጠናቀዋል። ሁለተኛው የሀገር ውስጥ ጉዳያችን የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ነው የሚሆነው። ቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በባህር ዳር ዓለም አቀፍ ስታዲየም እየተደረጉ ነው የሚገኙት። አምስተኛ ሳምንትና በባህር ዳር የመጨረሻ ሳምንት ጨዋታዎች ደግሞ ከዛሬ ጀምሮ ይደረጋሉ። ዛሬ ሁለት ጨዋታዎች ናቸው የሚደረጉት። ቀን 7 ሰዓት ላይ ቀዳሚው መርሃ ግብር ሐዋሳ ከተማ ከድሬዳዋ ከተማ ጨዋታቸውን በማድረግ ይጀምራሉ። ኢትዮ ኤሌክትሪክ ከአዳማ ከተማ ደግሞ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ኢትዮ ኤሌክትሪክ ባሳለፍነው ሳምንት ለገጣፎ ለገዳዲን 3-0 በማሸነፍ በውድድር ዓመቱ የመጀመሪያ ድሉን ማሳካቱ እናስታውሳለን። ስለዚህ ዛሬ እንግዲህ ሁለተኛ ድሉ ለማሳካት ከአዳማ ጋር የሚያደርገው ጨዋታ ይጠበቃል። ነገ ሁለት ጨዋታዎች ይደረጋሉ። ወልቂጤ ከተማ ከሲዳማ ቡና የሚያደርጉት ጨዋታ ይጠበቃል። ወልቂጤ ተከታታይ ሁለት ሽንፈቶችን አስተናግዷል። አሰልጣኝ ስዩም ከበደን የቀጠረው ሲዳማ ቡናም የደረጃ ሰንጠረዡ ግርጌ ላይ ነው ያለው፣ አንድ ነጥብ ብቻ ነው ያለው፣ ሌሎችን ተሸንፏል። እንግዲህ ሁለቱ ክለቦች ወደ አሸናፊነት ለመምጣት የሚያደርጉት ጨዋታ ይጠበቃል። ነገ ፋሲል ከነማ ከቅዱስ ጊዮርጊስ ነገ ቀን 10 ሰዓት ላይ የሚያደርጉት ጨዋታ በብዙ መልኩ የሚጠበቅ ጨዋታ ነው። ፋሲል ከነማ ከአፍሪካ ኮንፌዴሬሽን ዋንጫ የማጣሪያ ጨዋታ መልስ በሁለተኛ ጨዋታውን ባለፈው ከመቻል ጋር አድርጎ 1-0 መሸነፉ እናስታውሳለን። በአንጻሩ ቅዱስ ጊዮርጊስ ደግሞ ያደረጋቸውን አራቱንም ጨዋታዎች በማሸነፍ በ12 ነጥብ እየመራ ነው የሚገኘውና ባለፈው ዓመት ቅዱስ ጊዮርጊስ ሻምፒዮን ነበር። ፋሲል ተፎካካሪ ሆኖ ሁለተኛ ሆኖ በ4 ነጥብ ልዩነት እንደጨረሰ እናስታውሳለን። እና ሁለቱ የፕሪሚየር ሊጉ ድምቀቶች ነገ 10 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ሮብ ባህር ዳር ከለገጣፎ፣ መቻል ከኢትዮጵያ መድን ጨዋታቸውን ያደርጋሉ። ሐሙስ የመጨረሻው ጨዋታ ወላይታ ዲቻ ከሀዲያ ሆሳዕና፣ ኢትዮጵያ ቡና ከአርባ ምንጭ በአምስተኛ ሳምንት ቤቲንግ የኢትዮጵያ ፕሪሚየር ሊግ ጨዋታቸውን የሚያደርጉ ነው የሚሆነው። ከውጭ የእንግሊዝ ፕሪሚየር ሊግን እንመልከትና የእንግሊዝ ፕሪሚየር ሊግ ትላንት እንግዲህ 12ኛ ሳምንት አምስት ጨዋታዎች ተደርገውበት ነበረ። ሳውዛምፕተን ከአርሰናል ሴንት ሜሪ ስታዲየም ላይ ያደረጉት ጨዋታ 1 አቻ ነው የተጠናቀቀው። ቀደም ብዬ እንደጠቀስኩላችሁ አርሰናል የመጀመሪያ የውድድር ዓመቱን የአቻ ውጤት ነው ትላንት ያስመዘገበው። ግራኒት ዣካ ማራኪ ግብ አስቆጥሮ መድፈኞችን መሪ አድርጎ ነበረ። ሳውዛምፕተኖች ግን ስቱዋርት አርምስትሮንግ ባስቆጠራት ግብ በሜዳቸው ነጥብ ይዘው ወጥተዋል። አርሰናል በትላንቱ ጨዋታ ብዙም ጥሩ ማራኪ እንቅስቃሴን ማሳየት አልቻለም እና ከጨዋታው በኋላ ሚኬል አርቴታ ደካማ እንደነበረ አምነዋል። ቡድናቸው ልንማርበት ይገባል በቀጣይ የምናደርጋቸውን ጨዋታዎች ሲል አስተያየት ሰጥቷል። ቶትናም በሜዳው በኒውካስል ዩናይትድ ትላንት 2-1 ተሸንፏል። ካሉም ዊልሰንና ሚጉኤል አልሚሮን ለኒውካስል ዩናይትድ ሁለቱን ግቦች አስቆጥረዋል። ሃሪ ኬን ለቶትናም ብቸኛውን ግብ አስቆጥሯል። ኒውካስል ዩናይትድ በኤዲ ሃው እየተመራ ከቅርብ ጊዜያት ወዲህ በባለሀብቶች እጅ ከገባ በኋላ ቡድኑ ጠንካራ ቡድን እየሆነ ነው የሚገኘው። ታላላቅ ቡድኖችንም እያሸነፈ ነው የሚገኘውና ትናንት እንግዲህ በኒውካስል ዩናይትድ ቶትናምን በሜዳው መሸነፉን ተከትሎ ሁለተኛ ተከታታይ ሽንፈቱን ያስተናገደው በማንቸስተር ዩናይትድ ባሳለፍነው ሳምንት 2-0 መሸነፉ ይታወሳል።
የሚገርም ጨዋታ ነበር።
ቆንጆ ጨዋታ ነበረ። በተለይ ኒውካስል ዩናይትድ እንግዲህ ከቅርብ ጊዜያት ወዲህ ቀደም ብዬ እንደጠቀስኩልሽ አዳዲስ ተጫዋቾችን እያስፈረመ ነው የሚገኘው። ቡድኑን አሰልጣኝ ኤዲ ሃው በደንብ እያዋቀሩት ነው የሚገኘውና ታላላቅ ክለቦችን ሳይቀር እየፈተነ እያሸነፈ ነው የሚገኘው። ትላንትም እንግዲህ ቶትናምን አሸንፏል። ትላንት ማሸነፉን ተከትሎ እንግዲህ ደረጃውን ወደ አራተኛ አሁን ባለበት ደረጃ ፕሪሚየር ሊጉ ገናም ቢሆን እንግዲህ አውሮፓ ቻምፒየንስ ሊግ ተሳታፊ የሚያደርገው ደረጃ ላይ ነው ያለውና ታላላቅ ክለቦችን እየፈተነ ነው የሚገኘው። አንቶኒዮ ኮንቴ ትላንት ከጨዋታው በኋላ በብስጭት ተናግረዋል። ተከታታይ ሽንፈትን ሲያስተናግዱ አጀማመራቸው ጥሩ የሚባል ነበረ። ነገር ግን ትላንት በኒውካስል ዩናይትድ ተከታታይ ሽንፈታቸውን ከማንቸስተር ዩናይትድ ሽንፈት በኋላ አስተናግደዋል። አስቶን ቪላ ብሬንትፎርድን 4-0 አሸንፏል። አሰልጣኝ ስቴቨን ጀራርድ ከተሰናበተ በኋላ የመጀመሪያው ጨዋታ ነው አስቶን ቪላ 4-0 ማሸነፉ አስገራሚ አድርጎታል። አስቶን ቪላን በቪላ ፓርክ ነበረ ብሬንትፎርድን 4-0 ያሸነፈው። ባይሊ አንድ ግብ አስቆጥሯል። ዳኒ ኢንግስ ደግሞ ሁለት ግቦችን፣ ኦሊ ዋትኪንስ ሌላኛዋን ግብ አስቆጥሯል። ፉልሃም እንዲሁ ሊድስ ዩናይትድን 3-2 አሸንፏል። ሌስተርም እንደዚሁ ወደ አሸናፊነቱ ተመልሷል። ወልቭስ ላይ አራት ግቦችን አስቆጥሮ 4-0 አሸንፏል። አርሰናል በ28 ነጥቦች የእንግሊዝ ፕሪሚየር ሊግን የደረጃ ሰንጠረዥ ይመራል። ማንቸስተር ሲቲ በ26 ነጥቦች ይከተላል። ቶትናም በ23፣ ኒውካስል በ21 እስከ አራተኛ ያለውን ደረጃ ይዘው ይገኛሉ። የስፔን ላሊጋም ትላንት 11ኛ ሳምንት ጨዋታዎች ተደርገው ነበረ። አምስት ጨዋታዎች ናቸው የተደረጉት። ባርሴሎና ከአትሌቲክ ቢልባኦ ያደረገውን ጨዋታ 4-0 በሆነ ሰፊ ውጤት አሸንፏል። ፈረንሳዊ የመስመር ተጫዋች ኦስማን ደንበሌ በትላንቱ ጨዋታ ልዩ ነበረ። አንድ ግብ አስቆጥሮ ሌሎችን ሶስት ግቦች እንዲቆጠሩ ደግሞ ምክንያት ሆኖ ነበር። ኦስማን ደንበሌ አንድ ግብ በኋላ ሰርጅ ሮቤርቶ፣ ሮቤርት ሌቫንዶቭስኪና ፌራን ቶሬስ ለባርሴሎና ሌሎችን ግቦች አስቆጥረዋል። ሌቫንዶቭስኪ በእያንዳንዱ ጨዋታ ግብ እያስቆጠረ ነው የሚገኘው። ባርሴሎናን ከተቀላቀለ በኋላ በውድድር ዓመቱ 16 ግቦችን አስቆጥሯል። በስፔን ላሊጋ ደግሞ በ11 ጨዋታዎች 12ኛ ግቡን ነው ትላንት ያስቆጠረውና ዘንድሮ ባርሴሎና በተለይ በዋንጫ ፉክክሩ በኤል ክላሲኮ የመጀመሪያ ሽንፈቱን አስተናገደ እንጂ 3-1 በሪያል ማድሪድ አልተሸነፈም ነበረ። አንድ ጨዋታ ተሸንፎ ለማንኛውም ትላንት አትሌቲክ ቢልባኦን በሰፊ ግብ ልዩነት አሸንፏል። አትሌቲኮ ማድሪድም ሪያል ቤቲስ ጋር ያደረገውን ጨዋታ 2-1 አሸንፏል። ለአትሌቲኮ ማድሪድ አንቷን ግሬዝማን በቋሚነት ከፈረመ በኋላ ሙሉ ደቂቃዎችን እየተጫወተ ነው የሚገኘው። ትላንትም ሁለቱንም ግቦች ለአትሌቲኮ ማድሪድ አስቆጥሯል። ቪያሪያል እንዲሁ አልሜሪያን 2-1 አሸንፏል። ዥሮና ከኦሳሱና ያደረጉት ጨዋታ 1 አቻ ነው የተጠናቀቀው። ኤስፓኞል ከኤልቼም 2 አቻ ጨዋታቸውን አጠናቀዋል። ሪያል ማድሪድ ቀደም ብሎ እንግዲህ ባሳለፍነው ቅዳሜ ሴቪያን 3-1 ማሸነፉ እናስታውሳለን። እስካሁን ያልተሸነፈ በስፔን ላሊጋ ብቸኛው ክለብ ነው። 31 ነጥቦች አሉት። በ3 ነጥቦች ዝቅ ብሎ ደግሞ ባርሴሎና ሁለተኛ ደረጃ ላይ ተቀምጧል። 23 ነጥቦች ያሉት የዲየጎ ሲሞኒ ቡድን አትሌቲኮ ማድሪድ ሶስተኛ ደረጃ ላይ ነው የተቀመጠው። የጣሊያን ሴሪያ ጨዋታዎችን እንመልከት። በመጨረሻ 11ኛ ሳምንት ላይ ደርሷል። የጣሊያን ሴሪያ ትላንት ጨዋታዎች ቀጥለው ተደርገው ነበረ። ሮማ ከናፖሊ ያደረጉት ጨዋታ በናፖሊ 1-0 አሸናፊነት ተጠናቋል። የሉቻኖ ስፓሌቲ ቡድን የኔፕልሱ ክለብ ናፖሊ ዘንድሮ አስገራሚ ግስጋሴ ላይ ነው የሚገኘው በአውሮፓ ቻምፒዮንስ ሊግም በጣሊያን ሴሪያም። ቪክቶር ኦስሜን የናይጄሪያዊ አጥቂ ብቸኛዋን የናፖሊ ግብን ትላንት 1-0 ሲያሸንፉ ብቸኛዋን ግብ አስቆጥሯል። አታላንታ ከላትሲዮ ያደረጉት ጨዋታም ተጠባቂ ጨዋታ ነበረ። ላትሲዮ 2-0 አሸንፏል። ዛካኝና ፊሊፔ አንደርሰን ለላትሲዮ ግቦችን ያስቆጠሩ ተጫዋች ናቸው። አታላንታ በውድድር ዓመቱ በጣሊያን ሴሪያ የመጀመሪያ ሽንፈቱን ትናንት ያስተናገደው። ናፖሊ ግን ሮማን 1-0 አሸንፎ በማሸነፍ ጉዞ ወይም ደግሞ ባለመሸነፍ ቀጥሏል። ቦሎኛ ሊቸን 2-0 አሸንፏል። በሴሪያው ጥሩ ግስጋሴን ያደርግ የነበረው ዩዲኒዜ በቶሪኖ ትናንት 2-1 ተሸንፏል። ናፖሊ በ29 ነጥቦች የጣሊያን ሴሪያን እየመራ ነው የሚገኘው። ኤሲ ሚላን ደግሞ 26 ነጥቦች አሉት። ላትሲዮና አትላንታ ደግሞ 24 24 ነጥቦችን ይዘው ሶስተኛና አራተኛ ደረጃ ላይ ተቀምጠዋል። እንግዲህ በአውሮፓ ታላላቅ ሊጎች ናፖሊ፣ ፓሪሰን ጀርመን እና ሪያል ማድሪድ እስካሁን ያልተሸነፉ ሶስቱ ብቸኛ ክለቦች ናቸው። ለጤና ይስጥልኝ የተዘጋጁት የስፖርት መረጃዎች እነኚህ ናቸው።
መልካም ደጌ፣ እንግዲህ ከሀገር ውስጥ እንዲሁም ደግሞ ከውጭ የተለያዩ ሊጎች ጨዋታዎችን መረጃ ስላደረስከን እጅግ በጣም እናመሰግናለን።
ደግነት እናመሰግናለን።
መልካም ቀን ይሁንልህ።
አመሰግናለሁ።
ሳምንቱ በታሪኩ መሰናዳችን ላይ ደርሰናል። ዛሬ ዕለት ሰልፍ ታሪክ ይሆናል፣ እንደ ታሪክ ደግሞ ይነሳል። ቢል ጌትስ ማን ናቸው? የቢል ጌትስ ሙሉ ስም ማን ነው?
ዊሊያም ሄነሪ ቢል ጌትስ ይሻላል።
ዊሊያም ሄንሪ ቢል ጌትስ ማን ናቸው የሚለውን ደግሞ ማይክሮሶፍት ኩባንያ መስራችና የኩባንያ ባለቤት ናቸው። የዓለማችን ታዋቂው እኚህ ባለጸጋ በዓለም ዙሪያ ለሚካሄዱ የበጎ አድራጎት ድርጅቶች ደግሞ በቢሊዮኖች የሚቆጠር ዶላር በመመደብ የሚታወቀውን የቢል እና ሜሊንዳ ጌትስ ፋውንዴሽን መስራች ናቸው።
አዎ፣ እንግዲህ ቢል ጌትስ እንደ አውሮፓውያን አቆጣጠር ጥቅምት 28 1955፣ በኢትዮጵያ አቆጣጠር ደግሞ በጥቅምት 18 1948 ዓ.ም በዚህ ሳምንት በአሜሪካ ዋሽንግተን ግዛት በሲያትል ከተማ የተወለዱበት ዕለት ነው። ይህንን የተመለከተ ዘገባ ባልደረባችን ትዕግስቱ ቡቻ አዘጋጅቷል። እሱን ተከታትለን ተመልሰን እንገናኛለን።
የማይክሮሶፍት መስራችና የኩባንያው ባለቤት፣ የዓለማችን ታዋቂው ባለጸጋ፣ በዓለም ዙሪያ ለሚካሄዱ የበጎ አድራጎት ድርጅቶች በቢሊዮኖች የሚቆጠር ዶላር በመመደብ የቢልና ሜሊንዳ ጌትስ ፋውንዴሽንን መስራች በጎ ሰው ዊሊያም ሄነሪ ቢል ጌትስ እንደ አውሮፓውያን አቆጣጠር ጥቅምት 28 1955፣ በኢትዮጵያ አቆጣጠር ጥቅምት 18 1948 በዚህ ሳምንት ነበር በአሜሪካ ዋሽንግተን ግዛት በሲያትል ከተማ የተወለዱት። ቢል ጌትስ ገና ስምንተኛ ክፍል ተማሪ እያሉ ነው ለኮምፒውተር ሙሉ ጊዜ መስጠት የጀመሩት። ያሰቡትን ከግብ ለማድረስ ለ3 ዓመት የቆዩበትን የሃርቨርድ ዩኒቨርሲቲ ትምህርታቸውን አቋርጠው ማይክሮሶፍት ኩባንያ መሰረቱ። አሁን ኮምፒውተር ተጠቃሚ የሆነ ማንኛውም የዕለት ተግባሩን የሚከወንባቸው ማይክሮሶፍት ወርድ፣ ኤክሴል፣ ፓወርፖይንት መሰል የኮምፒውተር ፕሮግራሞች የቢል ጌትስ የፈጠራ ውጤቶች ናቸው። ቢል ጌትስና ባለቤታቸው ሜሊንዳ የቢልና ሜሊንዳ ጌትስ ፋውንዴሽንን በመላው ዓለም ለሚኖሩ ሰዎች፣ በተለይም በዓለም አቀፍ ደረጃ ላሉ የጤናና የትምህርት ዘርፎች የኑሮ ደረጃውን ለማሻሻል ሰፊ ተልዕኮ መሰረቱ። ከ23 ዓመታት በፊት በ4 ቢሊዮን ዶላር ካፒታል ስራውን በአፍሪካና በደቡብ እስያ በጤና፣ በግብርናና እንዲሁም በትምህርት ላይ በማተኮር የጀመረው ፋውንዴሽኑ አሁን ላይ በርካታ ርቀቶችን ተጉዟል። በዚህም በተለያዩ ሀገራት ብዙዎቹን ታድጓል። በኢትዮጵያም በቢልና ሜሊንዳ ጌትስ ፋውንዴሽን የሚደገፉ በትምህርት፣ በጤናና በግብርና ላይ ያተኮሩ ፕሮጀክቶች አሉ። በኢትዮጵያም በጤናው ዘርፍ እንዲሁም በትምህርትና በግብርና በኩል የተለያዩ ድጋፎችን እየሰጠ ነው የቢልና ሜሊንዳ ጌትስ ፋውንዴሽኑ። 2014 በአውሮፓውያን አቆጣጠር ቢል ጌትስ ከአዲስ አበባ ዩኒቨርሲቲ የሰብአዊነት የክብር ዶክትሬት አግኝተዋል። የአዲስ አበባ ዩኒቨርሲቲም በሰዓቱ ለቢል ጌትስ የክብር ዶክትሬት ሲሰጣቸው ከአፍሪካ ቀዳሚ ነበር።
I made our first trip to Africa 20 years ago.
ሜሊንዳና እኔ ከ20 ዓመት በፊት ነበር በአፍሪካ ጉብኝት ያደረግነው። ያን ጊዜ እጅግ አዝናኝ የረፍት ጊዜ ነበር ያሳለፍነው። በርካታ ሀገራትን ጎብኝተን የሚያምር ተፈጥሯዊ ውበት ተመልክተናል። በዛው ልክ የድህነት አስከፊ ሁኔታውንም አየን። ከዚህ ጉብኝት መልስ ነው የቢልጌትና ሜሊንዳ ጌትስ ፋውንዴሽን የተመሰረተው።
ለቢል ጌትስ በሰዓቱ የተሰጣቸው እውቅናም በሰብአዊ ድጋፍ ላይ ላደረጉት በጎ ተግባራቸው ነው ሲሉ ነበር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተናገሩት።
እኛ ለቢል ጌት ያለን አድናቆት የተሳካላቸው የቢዝነስ ሰው ወይንም የዓለማችን ባለጸጋ ስለሆኑ አይደለም። ከዛ ይልቅ በሰብአዊ ድጋፍ ላይ ላለፉት ዓመታት ለሰሩት በርካታ ስራዎች ነው። ብሩህ አእምሮና ለጋስ ስብዕናን በአንዴ ማጣመራቸው ነው ቢል ጌትን ከዘመናችን ተጽዕኖ ፈጣሪ ሰዎች አንዱ ያደረጋቸው።
በቅርቡም የቢልና ሜሊንዳ ጌትስ ፋውንዴሽን የፋውንዴሽኑ ዓለም አቀፍ ፕሮጀክት ኃላፊ ክሪስቶፈር ኤልያስ በኩል የኢትዮጵያ ልማት ፕሮጀክቶች በተለያዩ መስኮች ለመደገፍ በሚያስችሉ ጉዳዮች ዙሪያ ከኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ከአቶ ደመቀ መኮንን ጋር መክረዋል። በዚህም የቢልና ሜሊንዳ ጌትስ ፋውንዴሽኑ በኢትዮጵያ በማህበራዊ ጉዳዮች፣ በትምህርት፣ በጤና እንዲሁም በግብርና ለመደገፍ ቃል መግባታቸውም ይታወሳል።
ተመልሰናል ተመልካቾቻችን። አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ልናልፍ ነው። መጀመሪያ ስለ ጉዳዩ እንንገራቸው።
ያው ስለ ብዙ ጊዜ በከተማ ልማት ሴፍትኔት የምግብ ዋስትና ሲባል እንሰማለን እና ብዙ ጊዜ ከቃል የዘለለ ብዙ ሰዎች ጋር አለ ብለን አናስብም። ነገር ግን ይህ ፕሮጀክት በጣም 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 ብዙ ብዙ በተለይ አሁን ቃሉን መጠቀም አያስፈልግም፣ ግን በጣም ከድህነት ወለል በታች ያሉ፣ በማንኛውም ሁኔታ ውስጥ መስራት የማይችሉ ቀጥታ ድጋፍና ሰርተው ለፍተው ደግሞ ተከፋይ ሆነው የስራ እድል እንዲያገኙ ተደርገው ደግሞ ይሄ የዓለም ባንክ የሚያስቀምጣቸው ይሄ 2200 ካሎሪ በቀን ማግኘት የማይችሉ ብሎ የሚያስቀምጣቸው ወገኖች አሉ። እነሱን ተጠቃሚ የሚያደርግ ትልቅ ፕሮጀክት ነው። በተለይ በዚህ በሴፍትኔት ባለፉት 5 ዓመታት የመጀመሪያ ዙር ተጠናቋል። የዛሬ ሳምንት ሚሊኒየም አዳራሽ ላይ ወደ 10,000 ሰዎችን ነበር graduate ያስደረገው የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ። በጣም ስኬታማ ስራዎችን ነበር ያከናወነው። ከዚህ ውስጥ በነገራችን ላይ 450 ሚሊዮን ዶላር ነው የተከናወነው። 300 ሚሊዮን ዶላሩን የዓለም ባንክ ነበር የመደበው። መንግስት 150 ሚሊዮን ዶላሩን መደበ። እንደ ሀገር ከተመደበ ውስጥ 70% ነው የተጠቀመው የአዲስ አበባ ከተማ አስተዳደር ነው። በዚህም 70% በጣም ውጤታማ መሆኑ ተረጋግጦ ቀጣይ ምዕራፍ ላይ ተገብቷል ማለት ነው። በዚህ ውስጥ በጣም በርካታ ቁጥር ያላቸው ዜጎች፣ በሺዎች የሚቆጠሩ ዜጎች በጣም ተጠቃሚ ሆነዋል። ምንም አይነት የዕለት ጉርስ ያልነበራቸው ሰዎች ዛሬ በተለያዩ የልማት ስራዎች ውስጥ እየተሳተፉ የራሳቸው ኑሮ እንዲኖሩ በማድረግ ረገድ ትልቅ ስራዎች እየሰሩ ነው። ምንም አይነት አካላዊ ጉዳት ያለባቸው፣ ምንም ነገር መስራት የማይችሉ ደግሞ ሰዎች ቀጥተኛ ድጋፍ እንዲያገኙ በማድረግ ረገድ ስኬታማ ስራ እየሰራ ነው።
አዎ፣ ይሁንና ግን ሰው እንግዲህ ሲሰራ እንከኖች አሉ፣ የሚገጥሙ ችግሮች አሉና የፋይናንስ፣ የገበያ ትስስር፣ የግብአት አቅርቦትና ሌሎችም ደግሞ ማነስ የበለጠ እንዳይሰሩ ተግዳሮት እንደሆነባቸው ነው የተገለጸው። በዚህ ጉዳይ ላይ ታዲያ ይድነቃቸው ሰማ ያዘጋጀው ዘገባ አለ። እሱን ተከታትለን ስንመለስ ከእንግዳ ጋር እንጠብቃችኋለን። አብራችሁ ነው።
ወጣት እስከዳር ጸጋ በአዲስ አበባ ከተማ አስተዳደር የለሚኩራ ክፍለ ከተማ ነዋሪ ስትሆን በከተማ ልማት ሴፍቲኔትና ስራ ፕሮጀክት በመታቀፍ ራሷን ለማሻሻል ጥረት እያደረገች ነው። ቀደም ሲል ምንም ገቢ እንዳልነበራትና በፕሮጀክቱ በምታገኘው ድጋፍና በራሷ ተነሳሽነት በካፌ አገልግሎት ስራ ተሰማርታለች። በዚህም ከስራ ጠባቂነት በመላቀቅ ተጠቃሚ መሆን መጀመሯን ገልጻለች።
ቤት ውስጥ ብስኩቶችን እንደዚህ ቦምቦልኖ ምናምን እየጠበስኩ እያዞርኩኝም ምናምን ጀምሬ ነበር። በመሀል ሰፈር ውስጥ መጥተው ሴፍቲነት ተመዘገብኩኝ። ከሷ በማገኛት ብር ለምን የራሴን ምግብ ቤት አልጀምርም በሚል ብርጭቆቹን፣ ማሽኖቹን ቀስ ቀስ እያረኩኝ ማሟላት ጀመርኩ። እሷም በቂ አልነበረችም። ያው እኔ ብዙ ነገር እየሰራው ነው። በመሀል ደግሞ ስልጠና ተሰጠን። ስራ እንፈልግ ማለቱን ትተን በራሳችን ስራ ፈጥረን እየሰራን ነው።
በከተማ ግብርና በመሰማራት የምግብ ዋስትናቸውን ለማረጋገጥ እየሰሩ ያሉ ሰዎችም ፕሮጀክቱ ተጠቃሚ እንዳደረጋቸው ገልጸዋል።
አብሽ አለ፣ ካሮት አለ፣ ቀይ ስር አለ፣ ድንች አለ። ድንች አሁን 15 ኩንታል ነው ከዚህ ላይ በአንዴ ከዚህ እስከዛ ድረስ የገባው ማለት ነው። እሱንም ለራሳችን ነው። የወር ጎመን አለ፣ የጉራጌ ጎመን የሚባል አለ፣ ቆስጣ አለ። ሁሉም ነገር በየቤታችን በቃ ከውጭ አንገዛ፣ ራሳችን እዚሁ እየሰራን እንጠቀምበታለን። የገንዘብ ድጋፍ እንደ አገር ደረጃ የተለቀቀ እኛም ደርሶናል። ያው እሱንም ወደ ንብም ወደ ባልትናም ያደረጉት አሉ፣ ሻይ ቤትም የከፈቱበት አሉ።
ተለወጥኩ የምልበት በመጀመሪያ ደረጃ በቃ በየወሩ ደሞዝተኛ ሆኛለሁ። እንደገና በዛ በተጨማሪ ደግሞ የተለያየ ጥቅማ ጥቅም አለው።
ይሁንና በቀጣይ ራሳቸውን የተሻለ ደረጃ ለማድረስ ራዕይ ቢኖራቸውም የፋይናንስና የገበያ ትስስር ማነስ ተግዳሮት ሊስተካከል ይገባል ሲሉም ጠይቀዋል።
አሁን እኔ የኬክ ባለሙያ ነኝ። በብዛት ዳቦም እጋግራለሁ፣ ሁሉንም መስራት የምችል ነኝ። ግን customer ኬክ ጋግሪልን ሲሉኝ እምቢ ላለማለት፣ እቃው የለኝም ላለማለት ቤቴ ውስጥ በ whisker ዝም ብሎ በእጅ እየመታው ኬኮችን እየሰራው አደርሳለሁ ማለት ነው። እዚህ ጋር ግን ሰርቼ ላሳይብል ማሽኑም የለኝም፣ መጋገሪያው የለኝም፣ display ው የለኝም። አሁን የምሰራባት ትንጥዬ ነች፣ oven ነች። ብዙ ነገር ይጎላል። ወደ ቢዝነስ ውስጥ ሲገባ የገንዘብ አቅም አለ።
ካልተሸጠ ስለሚበላሽብን ከምናወጣ የሚል ለራሳችን ነው እየተጠቀምን ያለ ነው። ወደ ገበያ ብናወጣ በአንዴ ላይነሳልን ይችላል። ስለዚህ ለራሳችን ብንጠቀም ይሻላል ብለን ነው።
በአነስተኛ ገቢ የሚተዳደሩ ነዋሪዎችን በከተማ ልማት ሴፍቲኔት ስራ ፕሮጀክት ተጠቃሚ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን የለሚ ኩራ ክፍለ ከተማ ገልጿል። የፕሮጀክቱ ተሳታፊዎች ያነሱትን ችግሮች ለመቅረፍ የተለያዩ ስራዎች እየተሰሩ መሆኑም ተገልጿል።
በቂ ነው አንልም። ስለዚህ ይህንን መነሻ አድርገው የሚያገኙትን ገንዘብ ወደ ሌላ ስራ ገብተው ኑሯቸውን እንዲያሻሽሉ ነው ጥረት እያደረግን ያለ ነው። በቂ ነው የሚል እንትን የለንም፣ ድምዳሜ የለንም። ነገር ግን መነሻቸው ነው።
የፕሮጀክቱ ተሳታፊዎችም ተስፋ ሰጪ ስራዎችን እያከናወኑ ቢሆንም የግብዓት አቅርቦት፣ ቅንጅታዊ አሰራርና ሌሎችም ሊጠናከሩ እንደሚገባም ተመላክቷል።
የይድነቃቸው ሰማውን ዘገባ ብርሃን እያዩ ነው ያደረሰን።
አዎ፣ በዚህ ጉዳይ ላይ እንግዳ ጋብዘናል፣ ቆይታ እናደርጋለን። በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የቢሮው ምክትል ኃላፊና የስራ እድልና ምግብ ዋስትና ዘርፍ ኃላፊ አቶ ፍስሐ ጥበቡን እዚህ ስቱዲዮ ድረስ ጋብዘናል። በጣም አመሰግናለሁ አቶ ፍስሐ በጠዋት እዚህ ድረስ ስለተገኙ።
አመሰግናለሁ ስለጋበዛችሁ።
እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ እንደ መነሻ የከተማ ልማት ሴፍቲኔትና ስራ ፕሮጀክት ዓላማው ምንድን ነው ከሚለውን ጀምር እስቲ።
አመሰግናለሁ። እንግዲህ የከተማ ልማትና ሴፍትኔት ዋናው ዓላማ አንድ ሶስት ነጥቦችን ማንሳት ይቻላል። አንደኛው የምግብ ዋስትና ማረጋገጥ ነው። የምግብ ዋስትና ችግር ያለባቸው ሰዎች ተጋላጭነታቸውን መቀነስ ነው። በሌላ በኩል ደግሞ በዝቅተኛው ኑሮ ደረጃ ላይ ያሉ መስራት የሚችሉ አቅሙ ያላቸውን ሰዎች ነገር ግን በሀገሪቷ ላይ ባለው የተዛባ የስራ ወይም ደግሞ እድሉን ባለማግኘታቸው የተነሳ መስራት እየቻሉ መስራት ያልቻሉ ሰዎች የተወሰነ ድጋፍ አድርጎ ወደ መደበኛ ስራ ውስጥ የሚገቡበት፣ ኑሯቸውን የሚያሻሽሉበት ፕሮግራምን ይዞ የተነሳ ፕሮጀክት ነው ማለት ነው ፕሮጀክቱ።
ምናልባት ምን ያህል ተሳታፊዎችን ተጠቃሚ አድርጓል? ቀደም ሲል ስንጠቅሳቸው የነበሩት ቁጥሮች ነበሩና እንደው በርካታ አዲስ አበባ ነዋሪ ብለን ከምንጠቅስ በቁጥር ደረጃ ምን ያህል፣ እንደገና ደግሞ ስልጠና ሰጥቷቸው ሰርተው ተከፋይ ሆነው ከምግብ ዋስትናቸውን ከማረጋገጥ ባለፈ አምራች ዜጋ ሆነው አሉ። ቀጥታ ድጋፍ ደግሞ የሚደረግላቸው ምንም አቅም የሌላቸውም ሰዎች አሉና እነዚህን ቁጥሮች እናነሳ።
ጥሩ ነው። እንግዲህ አጠቃላይ ፕሮጀክቱ ከተጀመረ ከ2009 ዓ.ም ጀምሮ 415 ሺህ የሚጠጉ 415,923 የሚጠጉ ዜጎች ተጠቃሚ ይሆናል። ከዚህ ውስጥ እንግዲህ 84%ቱ ሰሪ ኃይል በተለያዩ አምስት የሚጠቀሱ የልማት ዘርፎች አሉ። የአካባቢ ልማት ስራዎች ላይ የሚሳተፉ አሉ። የ84%ቱ እዛ ላይ የሚሳተፉ ናቸው።
16% ደግሞ ቅድም እንዳልከው መስራት የማይችሉ ቀጥታ ድጋፍ የሚደረግላቸው ነው። ይሄ በ World Bank ቀመር የሚሰራ ነው። ስለዚህ 349 ሺህ የሚጠጉ ሰዎች ሰሪ ኃይል አለ ማለት ነው። ባለፉት 5 ዓመታት እነዚህ በሳምንት አንድ ቀን ይሰራሉ። በወር 4 ቀን ከአንድ ቤተሰብ እስከ አራት ሰው ድረስ የቤተሰቡ አካል መሆን ይችላል። አንድ ሰው የአራቱንም ሰው መስራት ይችላል። ለምሳሌ አንድ ሰው ከ415 ሺህ ሰው ውስጥ 349 ሰሪ ያለው ብለናል። አንድ ሰው አራት ቤተሰብ ካለው በሳምንት 4 ቀን መስራት ይችላል። በወር 16 ቀን መስራት ይችላል። የአራቱንም ቤተሰብ ከፈለገ አራቱም ሰው መስራት ይችላሉ። በእነዚያ መንገድ በእያንዳንዱ ሰው በሳምንት 120፣ በወር 480፣ የአራቱ ቤተሰብ ደግሞ በአራት ስታባዛ እንግዲህ 16 ሺህ አካባቢ በወር ያገኛል ማለት ነው። ይሄ በአምስቱ የአካባቢ ልማት ስራዎች፣ የአካባቢ ልማት ስራ የምንለው የአፈር ማካለልና የጎርፍ መከላከል አለ። የአካባቢ ጥበቃ፣ ደረቅ ቆሻሻ አወጋገድ አለ። ዝቅተኛ የሆኑ የመሰረተ ልማት ስራዎች አሉ። ለምሳሌ የአካባቢ ልማት የምንሰራቸው ወደ 502 ሽንት ቤቶች አሉ። እነሱም በጉልበት መቆፈር አለ። የደረቅ ቆሻሻ አወጋገድ አለ። በእነዚህ ይሳተፋሉ። በሳምንት አንድ ቀን፣ በወር 4 ቀን ተሳትፈው የቀጥታ ድጋፍ ሰርተው ድጋፍ ይደረግላቸዋል።
ከፈላቸው
14% ደግሞ ወደ 66,548 የሚጠጉት ደግሞ መስራት የማይችሉ በአቅም ሊሆን ይችላል፣ በህመም ሊሆን ይችላል፣ በእድሜ ሊሆን ይችላል፣ ቤት ያሉ መስራት የማይችሉ ቀጥታ በየወሩ 350 ብር በአካውንታቸው ገቢ የሚደረግላቸው ናቸው። ሌላ እንግዲህ ወደ 300,301 300,301 አሁን ፕሮጀክቱ ቆሟል። ኮቪድ በሀገራችን ላይ ያደረሰውን ተጽዕኖ ታሳቢ በማድረግ በየወሩ ለተከታታይ 10 ወራት 350 ብር ሲከፈላቸው የነበሩ ዜጎች አሉ። እንግዲህ አጠቃላይ ስንደምረው ከተማ ውስጥ ከ500 ሺህ በላይ፣ እነዛ 300ን ደግሞ ስትጨምረው ከ800 ከ900 ሺህ በላይ ሰዎች በዚህ ፕሮግራም ታቅፎ እየሰሩ ነበረ ማለት ነው። ይሄ የ5 ዓመቱ ፕሮግራም ነው። እንግዲህ እነዚህን መጀመሪያ ድጋፍ ማድረግ ነው፣ እድሉን ማመቻቸት ነው። ቀጥሎ ወደ የምግብ ዋስትናቸው እንዲረጋገጥ ማድረግ ነው። ከዚህ ውስጥ እንግዲህ አንተነህ እንዳነሳው ወደ 95 ሺህ የሚጠጉ ዜጎች በዚህ ባለፉት 5 ዓመታት ወደ ስራ ገብተዋል። በአምስት ዘርፎች፣ በኮንስትራክሽን፣ በንግድ፣ በአገልግሎት፣ በከተማ ግብርና ቅድም ስናየው እንደነበረው ወደ ስራ ገብተዋል። ወደ 95 ሺህ የሚጠጉት ማለት ነው። በአባወራ ደረጃ ወደ 98 ሺህ ናቸው። የ415 ሺህ ቤተሰብ ጠቅላላ አባወራው 98 ሺህ አካባቢ ነው።
አጠቃላይ
ከ98 ሺህ አባወራ 95 ሺህ ወይም 90% አካባቢው ወደ ስራ ገብቷል። ወደ ዘላቂ ኑሮ ማሻሻያ ገብቷል። ይሄ ወደ ዘላቂ ኑሮ ማሻሻያ እንዴት ገባ የሚለውም clear መሆን ስላለበት ነው። አንደኛ እንግዲህ ባለፉት 5 ዓመታት በየጊዜው የሚደረግላቸው ድጋፍ አለ፣ ሰርተው የሚያገኙት አለ። 20% ከሱ ላይ ይቆጥባሉ። መጨረሻ ላይ ሲወጡ ልክ 3 3 ዓመት ሆነው ሲጨርሱ grant ይሰጣቸዋል። ይሄ grant ራሱ እንግዲህ አጠቃላይ እስካሁን የተከፈለው የ5 ዓመቱን ዘንድሮን ሳናነሳ የ5 ዓመቱ ወደ 2.8 ቢሊዮን ብር ተከፋይ ነው። 2.8 ቢሊዮን ተከፍሏል። ከዚህ ውስጥ 1.740 ሚሊዮኑ፣ 1 ቢሊዮን 740 ሚሊዮኑ grant የተከፈለ ነው። ለእያንዳንዱ ሰው አሁን ባለው የዶላር ምንዛኔ የዘንድሮቹ ወደ 52 ብር ከምናምን በየጊዜው እንደዛው ዶላሩን ተከትሎ ይከፈላቸዋል ማለት ነው። አሁን የአሁኖቹ ወደ 21 ሺህ ብር አካባቢ ይመስለኛል ለእያንዳንዱ ተሰጥቷቸው ነው የተሸጋገሩት። ባለፈው ቅድም እንዳነሳው 10 ሺህ ለውክልና ነው ያመጣ ነው እንጂ 19 ሺህ ነው በቤተሰብ ደረጃ የተመረቁት። የቤተሰቡን አባል ስናጠቃልል ደግሞ ወደ 66 ሺህ ናቸው።
66 ይደርሳል።
66 ሺህ በሶስተኛው ዙር የመጀመሪያው ምዕራፍ የተመረቁ ናቸው ከ415 ሺህ ማለት ነው።
Save ም ያደርጋሉ አይደል? ቁጠባ ላይም ቁጠባ ያደርጋሉ።
Save ማድረግ 20% ቁጠባ ያደርጋሉ። ከዛም በላይ ደግሞ የሚሰሩት ቀን አንድ ቀን ነው በሳምንት የሚሰሩት፣ ሌላውን ቀን መስራት ይችላሉ። ተጨማሪ ስራ ጎን ለጎን ድጋፎች ይደረጋሉ።
ሰርቶ ማግኘት
ለምሳሌ ስልጠና አለ፣ የቴክኒክና ሙያ ስልጠና አለ። ሌሎች የህይወት ክህሎት ስልጠናዎች አሉ፣ የምክር ስልጠናዎች አሉ። መደበኛ ለምሳሌ ትምህርታቸው መማር የሚፈልጉ እንደነ ጉለሌ አይነት አካባቢ ደግሞ መደበኛ ትምህርትን በሚያመቻቸው መንገድ የጎልማሳ ትምህርት የምንለው የሚማሩና ኑሯቸውን ማሻሻል ይጀምሩ አሉ። ይሄ እንግዲህ የ5 ዓመቱ ፕሮግራም ነው። ባለፈው በሚሌኒየም አዳራሽ የ5 ዓመቱን ፕሮግራም አጠናቀናል። የመጀመሪያው ምዕራፍ ማለት ነው። የሁለተኛው ምዕራፍ ጀምረናል። በሁለተኛው ምዕራፍ ደግሞ እንደዚህ ወደ 130 ሺህ የሚጠጉ ዜጎች በቤተሰብ ደረጃ በ householding ከቆጠርነው ወደ 32 ሺህ የሚጠጉ ተጠቃሚ ሆኗል። እነዚህ ጀምረናል ማለት ነው። ሁለተኛ ዓመት ጀምረናል። ይሄም በዚሁ መንገድ ይቀጥላል። ጎን ለጎን ስልጠናዎች አሉ። የቴክኒክና ሙያ፣ የክህሎት እና የመሳሰሉ ስልጠናዎች አሉ። እንደዚህ እያደረግን እንግዲህ የድህነት ተጋላጭነትን መቀነስ ነው። ወይም የድህነት የሚለው ቃሉ ያው ትንሽ ጥሩ ቃል አይደለም። ዝቅተኛ ኑሮ ደረጃ ላይ የሚኖሩና የምግብ ዋስትናቸውን ማረጋገጥ ያልቻሉ ዜጎችን የምግብ ዋስትና ማረጋገጥና ወደ ዘላቂ ኑሮ ማሻሻያ ውስጥ እንዲገቡ ማድረግ ነው።
ዝቅተኛ የኑሮ ደረጃ ላይ
ይሄ ነው እንግዲህ ከገንዘብ ጋርም ተያይዞ አሁን እንደሰማሁት ክፍያን በተመለከተ።
አዎ፣ ልመጣሎት ነበር እንደ አቶ ፍስሐ ፋይናንስንም ስላነሱት እንግዲህ ከፋይናንስ ማነስ ጋር የሚነሱ ጥያቄዎች አሉ።
እሺ፣ thank you።
አንዳንዶቹ እንደውም በጣም አንሷል፣ በፊት ቀድሞ ሲሰጥ ከነበረው በጣም ያነሰ ነው ይላሉ። አንዳንዶቹ ደግሞ ጭራሹንም አሁን የፋይናንስ ድጎማው የለም እስከ ማለት ደረጃ ደርሰዋል ሀሳባቸውን ሲያጋሩና እዚህ ላይ ምን ይላሉ?
ጥሩ ነው እንግዲህ ክፍያ አይቀንስም፣ በክፍያ ደረጃ አይቀንስም። ነገር ግን የስራ ሰዓታቸው እየቀነሰ ሲመጣ የስራ ሰዓታቸው የሚቀንስበት ምክንያት ሌሎች ስልጠናዎችን መውሰድ ስለሚገባቸው፣ ሌሎች ስልጠናዎች ለምሳሌ ቴክኒክና ሙያ ገብቶ አጫጭር የሙያ ስልጠናዎች መውሰድ አለባቸው። በ manufacturing መሰማራት የሚፈልጉ ሰዎች የልብስ ስፌት፣ የቆዳና ቆዳ የመሳሰሉት ነገሮችን skill መማር አለባቸው። ያንን ሲማሩ ከመደበኛ ስራቸው ላይ ወይም ደግሞ የአካባቢ ልማት ስራ ላይ ይወጣሉ። ሲወጡ በሰሩበት ጊዜ ስለሆነ የሚከፈለው በ attendance፣ በሱ ምክንያት ሊቀነስ የሚችል ገንዘብ ሊኖር ይችላል። ሊቀነስ የሚችል ምክንያቱም የዚህ ፕሮግራም ዋናው ዓላማ ተረጂ ሆኖ እንዲቀጥሉ ማድረግ አይደለም። ሙያ አሰልጥኖ የምክር አገልግሎት ሰጥቶ ድጋፍ አድርጎ ወደ ዘላቂ ኑሮ አሸጋግሮ የምግብ ዋስትናቸው እንዲያረጋግጡ ማድረግ ነው። በዚህ የተነሳ የመስሪያ ቀናቸው ሲቀንስ የገንዘብ ክፍያው ሊቀንስ ይችላል። በሳምንት አንድ ቀን የሰራ ሰው 120 ብር ያገኛል። ካልሰራ አያገኝም ማለት ነው። 3 ቀን ከሰራ 120፣ በ3 ቀን ከሰራ በወር ውስጥ 120 120 በ3 ያገኛል። አንዱ 120 ይቀርበታል ማለት ነው። በዚህ ምክንያት ሊቀንስ የሚችል ይኖራል። ይሄ የትኞቹ ናቸው? እነዚህ ስራ ላይ ሆነው public work የምንለው ስራ ላይ ሆነው እየሰሩ የሚከፈላቸው ነው። ሌላ ክፍያ የቆመ ቅድም እንዳለው 300,301 የኮቪድ ጫናን ምክንያት በማድረግ ለከፍተኛ ችግር የተጋለጡ ዜጎችን ማገዝ በሚል የተጀመረ የ10 ወር ፕሮግራም ነው። እሱ አልቋል። አሁን የ3 ወር ከፍለን ፕሮጀክቱ መስከረም 30 ሲዘጋ የ3 ወር ይቀራቸው ነበር። የ3 ወር ተከፍሎ አልቋል። ሌላ ቀጥታ ድጋፍ ያላቸው የነሱ አይቆምም። ቀጥታ ድጋፍ በህይወት እስካሉ ድረስና ፕሮጀክቱ እስካለ ድረስ ቀጣይ የሚከፈል ነው። ዘንድሮ እንደውም ወደ 3900 አካባቢ ጨምረን 66,000 የነበረው ወደ 70,000 አካባቢ ይደርሳል። ይሄ ፕሮጀክቱ እስካለ ድረስ ተከፋይ ነው፣ ይቀጥላል። እንግዲህ ሊቆም የሚችለው ፕሮግራም የቱ ነው? የሶስተኛው ዙርና የአንደኛ፣ ሁለተኛ፣ ሶስተኛ ብለን የመጀመሪያው ምዕራፍ ክፍያ አልቋል ማለት ነው። ወደ ምን ገብቷል? ወደ ኑሮ ማሻሻያ፣ ዘላቂ ኑሮ ማሻሻያ ገብቷል።
ዘላቂ ኑሮ ማሻሻያ
ፕሮጀክቱ አልቋል ማለት ነው። የሁለተኛው ምዕራፍ ተጀምሯል። እሱ ደግሞ ክፍያ ይቀጥላል። በዚህ ምክንያት እንግዲህ ሁል ጊዜ ረጅም ጊዜ ተከፍሎት እንዲቆይ ከመፈለግ የተነሳ ካልሆነ በስተቀረ በፕሮግራሙ ውስጥ የታቀፈ ሰው 3 ዓመት ቆይቶ 3 ዓመት grant ኡን ወስዶ ፕሮግራሙን ጨርሷል፣ አብቅቷል ማለት ነው። ከዛ ቀጥሎ የሚኖረው ምንድን ነው? በስልጠና ማገዝ፣ ተጨማሪ ገቢ እንዲያገኙ ማድረግ፣ ኑሯቸውን የበለጠ እያሻሻሉ መካከለኛ ገቢ ስለምን አይገቡም፣ ወደ ኢንዱስትሪ ስለምን አይሸጋግሩም ብለን የተወሰነ የጀማመርናቸው ነገሮች አሉ። እሱን አጠናክረን መቀጠል ነው። ለምሳሌ በዚህ ዓመት ውስጥ ጥሩ ስራ የሰራ ነው። ከዚህ በፊት ያልነበረ የመስሪያ ቦታ አንዱ ችግር ነበረ። ከተመረቁ በኋላ ይመረቃሉ፣ ይደራጃሉ፣ ብድር ያገኛሉ። ግን የመስሪያ ቦታ በጣም critical ችግር ነው የነበረው። ይህን ለመፍታት ከ World Bank ጋር ተቀናጅተን 19 ሼዶችን በሁለት ክፍለ ከተማ ላይ ሰርተናል። በኮልፌና በአቃቂ ቃሊቲ። እነዚህ ክፍለ ከተሞች ላይ የተሰራው በ93 ሚሊዮን የተሰራው ሼዶቹ ባለፈው በሚዲያም ታይቷል፣ ተመርቋል። እዚህ ውስጥ እንግዲህ ይገባሉ ማለት ነው። ገብተው ዘላቂ የሆነ ትክክለኛ real የሆነውን ቢዝነስ እየጀመሩ ኑሯቸውን ያሻሽላሉ ማለት ነው።
መልካም፣ ሰፋ ብናወራ የሚወራበትና ለሀገርም ከፍተኛ ጥቅም የሚሰጥ ነው።
በጣም ትልቅ ጉዳይ ነው።
ነገር ግን ካለን ሰዓት አንጻር እንግዲህ አቶ ፍስሐ ጥበቡ የስራ እድልና የምግብ ዋስትና ዘርፍ ኃላፊ በማለዳ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ ለጊዜዎትም እጅግ በጣም እናመሰግናለን። መልካም ቀን ይሁንልዎት።
ለእናንተም መልካም ቀን ይሁን። አመሰግናለሁ።
መልካም። ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እንደቀጠለ ነው። የስቱዲዮ ሰዓታችን 2 ሰዓት ከ2 ደቂቃ ሲል ሰከንዶች ቀሩት። ትዕግስቱ ቡቼ ደግሞ የሰዓቱን ዜና በድጋሚ ያሰማናል። ጤና ይስጥልኝ ትዕግስቱ፣ መቀጠል ይችላል።
እንዴት ቆየ?
አመሰግናለሁ። ጤና ይስጥልን። ይህ ጤና ይስጥልን የኢትዮጵያ ፕሮግራም ነው። ከዝግጅቱ የሰዓቱ አጫጭር ዜናዎችን ይዘን ቀርበናል። ትዕግስቱ ቡቼ ነኝ። በሰላም ሚኒስትር ብናልፍ አንዱዓለም የተመራ ልዑክ የተሳተፈበት ትኩረቱን በአየር ንብረት ለውጥ ላይ ያደረገ ጉባኤ በጅቡቲ እየተካሄደ ነው። ጉባኤው የአየር ንብረት ለውጥና ምርምር እንዲሁም ለዘላቂ መላመድና የመቋቋም መንገድ በሚል መልእክት ነው የሚካሄደው። ጉባኤውን የጅቡቲ ፕሬዝዳንት እስማኤል ኦምር ጊሌ በይፋ ማስጀመራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የኢትዮጵያ አየር ኃይል ከአየር ክልል ዘብነት ባሻገር በግብርና ልማትም ራሱን ከመቻል አልፎ ለማህበረሰብ ለመትረፍ በትጋት እየሰራ መሆኑን አስታወቀ። አየር ኃይሉ በተያዘው የምርት ዘመን የጀመረው የስንዴ ልማት አበረታች ደረጃ ላይ ስለመሆኑም ተገልጿል። የኢትዮጵያ አየር ኃይል በክረምቱ የአረንጓዴ አሻራ መርሃ ግብር ማጽዳት፣ ማስዋብና ማልማት በሚል መሪ ሀሳብ ካከናወናቸው የግብርና ስራዎች መካከል በተቋሙ ግቢ ስንዴን ማልማት አንዱ ነው። የምርት ዘመን ለመጀመሪያ ጊዜ ከ28 ሄክታር ያላነሰ መሬት በስንዴ ሰብል መሸፈኑም ተገልጿል። ዘንድሮ ካለማው ሰብል ከስንዴ ብቻ 2500 ኩንታል የሚጠጋ ምርት ለመሰብሰብ ማቀዱንም ገልጿል። በዶሮ፣ በከብት እንዲሁም በንብና ሌሎች የልማት መስኮችም ለመሰማራት ዝግጅት ላይ መሆኑንም አክለዋል። የሜክሲኮዋ ናይሪቲ ከተማ በከባድ አውሎ ነፋስ የሰዓቱ አጫጭር መረጃዎቹ የእነዚህ ነበሩ። ትዕግስቱ ውጭ ነኝ። ካለን ሰዓታችን አንጻር እነዚህ ናቸው።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ፀጉሯን አበጥራ ገበያ የምትወጣ ሱፍ መጣሁ አያቴ።
እንቆቅልህ አንድ ቦታ ሆኖ በሁሉ ጋር የሚገኝ።
ምን አቅል አንድ ቦታ ሆኖ በሁሉ ጋር የሚገኝ አባቴ።
እኮ እንዴት እንዴት?
ና ላሳይህ አያቴ። አባቴ መኝታ ቤት ሆኖ ሞባይል ካርድ ይሞላል። አየው ይኸው፣ ና ና ና ተከተለኝ። የትምህርት ቤት ክፍያ የሚከፍለው ከቤት ሳይወጣ ነው።
እውነት?
እውነት አያቴ። ና ተከተለኝ። አየው፣ የዋይፋይም እዚሁ ቤት ውስጥ ነው የሚከፍለው። የት ሄደ?
የዲኤስቲቪ ክፍያም በስልኬ እከፍላለሁ። አንድ ቦታ ሆኜ በሁሉ እገኛለሁ።
ውድ ጊዜያችንን ቆጥበናል፣ ዘመኑንም መስለናል።
በትክክል።
አዋሽ ብር በሁሉም ቦታ። አዋሽ ባንክ።
ልጄ።
ምን ሆነ ነው አባዬ?
ሰውነቴ ሞቀኝ ይተወኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር።
ትኩሳት አለህ እኮ አባዬ።
አዎ።
መቼ ነው የጀመረ?
ትላንት ቀን ጀመረኝ፣ ዛሬ አጣድፈኝ።
በል ያዘኝ፣ ወደ ጤና ተቋም እንሂድ።
እኔማ የጀመርኩትን ልጨርስ ብዬ ነበር።
ማንቀጥቀጥም ሆነ ብርድ ብርድ ካለ።
አቶ ከማል፣ የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ሕክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቶ ጥሩ አልነበረም።
ስራ ስራዬን ሳይ
አሁን የምሰጦትን መድኃኒት በትዕዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሎታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ።
እንዳልሽኝ አደርጋለሁ።
ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። ክቡራን ተመልካቾቻችን፣ እንግዲህ በከተማችን አዲስ አበባ የሳይንስ ሙዚየም ተከፍቶ ለከተማዋ የተለየ ድምቀት እንዲሁም ደግሞ በተለይ ታዳጊዎች በቴክኖሎጂ ራሳቸውን አሳድገው አበልጽገው ወደ ተሻለ ደረጃ እንዲደርሱ ትልቅ እድልን የከፈተ ነው የተባለለት የሳይንስ ሙዚየም እንግዲህ ተከፍቶ በርካቶችን በጣም በሚያስደንቅ ሁኔታ ቅዳሜና እሁድ ባለፈው አይተህ ከሆነ ሰልፉ በጣም በቃና ምን አይነት መነሳሳት እንዳለ በወላጆች በህፃናት ጭምር ሳይቀሩ አይተህ ከሆነ ልጆቻቸውን ይዘው ያን ትልቅ ሰልፍ ፀሐይ ነበረ፣ ያን ሁሉ ተቋቁሞ ምን ያህል ለሳይንስ ቴክኖሎጂ እንደዚህ አይነት ቦታዎች ቢከፈቱ የማህበረሰቡ ክፍል ምን አይነት ፍላጎት እንዳለው የተገነዘብንበት ነበርና በእርግጥም ይበል የሚያሰኝ ነው።
ሰልፉ ሰው
በጣም በቃ ምን ብዬ ልንገር፣ ልሰራ አቅጄ ሂጄ ነበርና በቃ አይቼው በጣም ገርሞኝ ነው የተመለስኩት።
አይተሽዋል? ጎብኝተሻል? ውስጡ?
አልጎበኘሁትም ውስጡና።
እኔ በስራ አጋጣሚም የተወሰኑ ቀናት እዛም የመቆየት እድል አጋጥሞኛል ከመመረቁ በፊት ከተመረቀም በኋላ እና ሰው እንደዛ ባይሆን ነው ነበር የሚገርመኝ። በተለይ እዛ ላይ የቀረቡት ነገሮች ብትመለከች እና ገና ብዙ ያላስተዋወቅናቸው ነገሮች አሉ። በጣም ኢትዮጵያ የሚገራርሙ የሚገራርሙ ወጣቶች አሏቸው ሳይንስና ቴክኖሎጂ ላይ። ሁለተኛ 5G network ከመምጣቱ ጋር ተያይዞ የደረስንበት ቴክኖሎጂ artificial intelligence ማዕከል okay፣ ብዙም እንትን ያላለ ተቋም ግን በጣም የሚገራርሙ ቴክኖሎጂዎችን ያወጣ ማዕከል ነው። እኒህ አይነት ነገሮች ሁሉ እዛ ላይ የቀረቡበት ነው እና ኪነ ህንፃው ራሱ ያን የመሰለ ኪነ ህንፃ በጣም በአጭር ጊዜ ፕሮጀክትን በአጭር መፈጸም የሚያስችል አቅም እንዳለም የታየበት ነው። ለማንኛውም የዚህ የሳይንስ ሙዚየም ቴክኖሎጂ የራቀ ይመስል የነበረውን የዚህ የማህበረሰቡን ያቀራረብና ለፈጠራ ያነሳሳ መሆኑን ነው ጎብኚዎች በተለይ እዛ ያን የተመለከቱ የገለጹት።
አዎ፣ ይህ ትውልድ ደግሞ እንዲሁ ከወዲሁ ለቀጣይ ሀገራዊ ኃላፊነት ራሱን እንዲያነሳሳ በቴክኖሎጂ ፈጠራዎችም የነገን ተስፋ የሚሰንቅበት እንደሚሆን ነው የተነገረው። ባልደረባችን ፋሲካ እያለው ዘገባ አዘጋጅታለች። ዘገባውን ተከታትለን ስንመለስ ደግሞ ከእንግዳ ጋር ስለ ሳይንስ ሙዚየሙ ከተከፈተ ጀምሮ ያሉ ነገሮችን ቆይታ ምናደርግ ነው የሚሆነው። አሁንም ከጤና ይስጥልኝ ኢትዮጵያ ጋር አብራችሁን ነው።
ኢትዮጵያ ትላንት ወድቆ የመነሳት የጀግንነትና አልገዛም ባይነት ታሪኳ ዛሬ ትውልድ ቀና ብሎ እንዲሄድ ያስቻለ ማንነት መፍጠሩን የሚያሳየው ስፍራ አንድነት ፓርክ የዘመኑን የቴክኖሎጂ ጦርነት ማሸነፊያ አንድ መንገድ ተደርጎ ሊነሳ ከሚችለው የሳይንስ ሙዚየም ጋር በዘመን ልዩነት ውስጥ በአንድ ስፍራ ቆመው ፊት ለፊት ይተያያሉ። በዚህ የሳይንስ ሙዚየም ኢትዮጵያ ያኔ በሯን ለቴክኖሎጂ ስትከፍት ተከትለው የገቡትና ለዛሬው የቴክኖሎጂ እርምጃዋም መሰረት የጣሉ ውጤቶችም ለታሪክ ተቀምጠዋል።
ከቴሌግራፉ ብንጀምር ቴሌግራፉ የጽሁፍ መልእክት በድሮ ጊዜ ከቦታ ቦታ እንዴት አድርገው ይላላኩ እንደነበር የሚያሳየን ነው። Keyboard ኦቹም በእኛ ሀገር ፊደሎች ዲዛይን የተደረጉ keyboard ኦች ናቸው። ጽሁፍ ከአንድ ቦታ ጽፈን ወደ ሌላ ቦታ በቀላሉ በሳተላይትም ይሁን በገመድ ተጠቅመን እንዴት እንደምናስተላልፍ የሚያሳየን ነው። ከ100 ዓመት በላይ አገልግሎት ሲሰጥ የነበረ እቃ ነው ማለት ነው። የጽሁፍ መልእክት ከአንድ ቦታ ወደ አንድ ቦታ ስንላላክ በዛን ጊዜ ኔትወርክ ባልነበረበት፣ system ባልነበረበት ጊዜ ባንኮች በቴሌግራም ነው፣ በዚህ እቃ ነው የሚላላኩት።
ከዓለም የሳይንስና ቴክኖሎጂ የራቀ ይመስል የነበረው ማህበረሰብም ዛሬ ልቡን በገዙትና ኑሮውን ባቀለሉለት የቴክኖሎጂ ፈጠራዎች የነገን ተስፋ መሰነቅ እንዲጀምርም አድርጎታል።
በጣም እንግዲህ ልጆቹ ወደፊት ተስፋ ናቸው። ስለዚህ እነሱ አይቶ ወደፊት ደግሞ እነሱ ይሄንን አይቶ ወደፊት የራሳቸውን ድርሻ እንዲወጡ፣ ለሀገሪቱ በሳይንስ ደረጃ የት እንደደረሰች ሀገሪቱ እንዲያዩና ውስጣቸው ተቀርጾ ያው ወደፊት ደግሞ ራዕያቸውን አገራቸውን ለማገልገልና በዚህ ዘርፍ ደግሞ እነሱም የራሳቸውን ድርሻ እንዲወጡ እንዲያዩና ውስጣቸው እንዲቀር ነው ይዤ የመጣሁት። እኔ እንደማስበው ትልቅ ተስፋ ነው ያለው። ወደፊቱ ትውልድ በጣም እንግዲህ የታደለ ነው ነው የሚለው ይሄን ማየቱ። እኛ እንግዲህ ይሄን አሁን ዛሬ ነው ያየነው። እነሱ ግን በሕፃንነታቸው ነው፣ ገና ብሩህ አእምሮ ያላቸው ናቸው። ስለዚህ ወደፊቱ ተስፋ ብሩህ ነው ለኢትዮጵያ።
ህልም የሚመስለውን በአይን ለማየት፣ ከምኞት የማያልፍ የመሰለውንም በእጁ ለመዳሰስ እድል የተሰጠው ይህ ትውልድም ከወዲሁ ለቀጣይ ሀገራዊ ኃላፊነት ራሱን ማዘጋጀትም ጀምሯል።
እኔ አሁን ሳድግ መስራት የምፈልገው የተለያዩ መኪኖችን እነሱን መገጣጠም ነው የምፈልገው። የተለያዩ ፕላኔቶች አሉ። እነሱን ፕላኔቶች እየተዘዋወርኩኝ ማየት።
ሮቦት ሳይ ደግሞ እንደነዛ በተሰጡኝ ግብአቶች የተሰጡኝ ስራዎቹን እነሱን በመገጣጠም የተለያዩ ነገሮችን መስራት።
እስኪከፈት በጉጉት ሲጠበቅ የነበረውና ከተከፈተ በኋላም በብዙ ሺዎች የሚቆጠሩ ከልጅ እስከ አዋቂ መጥተው የጎበኙት ይህ የሳይንስ ሙዚየም ሳይንስና ቴክኖሎጂ በዚህ ትውልድ ልብ ውስጥ ብቻ የቀረ እንዳልሆነም ጭምር ያስመሰከረ ነው። ታዲያ በዛሬ የሳይንስና ቴክኖሎጂ መነጽር የነገን የኢትዮጵያ ተስፋ ማሳየት የቻለና ትኩረትም ዓይንም ጉልበትም ጭምር ወደዚህ ዘርፍ መዞር እንዳለበትም ያሳያል።
ተመልሰናል። እንግዲህ ቀደም ሲል በነገራችን ላይ ሌላም ደግሞ አለ፣ ይሄ dome ወይም planetarium የሚባልም አለ። እሱ ደግሞ መቼም 3D ልንለው ከዛ ያለፈ ቴክኖሎጂ ላይ ደርሷል እና የዚህ የ solar system የፕላኔታችን እንዴት እንደሆነ አፈጣጠሩ ራሱ ጨረቃ ውስጥ walk እያደረግሽ የምትሄጂ አይነት በሚመስል መልኩ ስለ በደንብ የምትማሪበት የተለየ ይሄ አይተሽ ከሆነ እንደ እንትን እንደ ዳስ የሚመስል የአፋሮች ቤት ጎጆ ቤት የሚመስል ነገር ነው። በዛ አይነት ቅርጽ የተሰራ ነው dome ኡና እሱ ሁሉ በጣም የተለየ ሌላ ትንግርት ነው ብለን እናስባለን። ለማንኛውም ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃና ማብራሪያ እንዲሰጡን አቶ ተስፋዬ ዘውዴ የ artificial intelligence ማዕከል የኮሚኒኬሽን ጉዳዮች ዳይሬክተርን ጋብዘናል። አቶ ተስፋዬ በጣም አመሰግናለሁ። ያ ጋዜጠኛ ስለነበረ ግን አቶ አንቱ ምናምን አለም አንተ እያልን ነው የምንቀጥለው። ስለመጣ በጣም ደስ ብሎናል።
እንዴት አደራችሁ?
እንግዲህ ይሄ ተቋም ጠቅላይ ሚኒስትሩ ሀሳብ አመነጩ፣ በአጭር ጊዜ ፕሮጀክቱ አለቀ። ይኸው ህዝብ በጣም እየጎበኘው ይገኛልና የ artificial intelligence ማዕከል እርስዎ ያሉበት ቢሮ እንደዚሁም ኢንሳ እና ኢትዮ ቴሌኮም ሶስቱ በጋራ የተለያዩ ውጤቶቻቸውን፣ አገልግሎቶቻቸውን፣ ዘመኑ የደረሰበትን ቴክኖሎጂ እንደየሚመሩት የስራ ዘርፍና እንደሚያንቀሳቅሱት የቴክኖሎጂ አቅም እያሳዩበት ይገኛሉና እስካሁን በህዝብ ዘንድ ያለው አቀባበል ምን ይመስላል የሚለውን እናንሳ።
ከባድ ጥያቄ ነው። ምክንያቱም ስንት almost ከሩብ ሚሊዮን ከፍ ብለናል በቁጥር ካየነው የጎብኚዎች ብዛት ወደ የትላንቱን ጨምሮ ወደ 360 ሺህ አካባቢ ተጠግቷል።
በቁጥር
እንግዲህ ይሄ ማለት ያ በ20 ቀን ቆይታ ውስጥ ማለት ነው።
የጎበኘው ሰው
ዛሬ 21ኛ ቀን ላይ ነው የምንገኘው። በዚህ አጋጣሚ ምናልባት ለጎብኚዎች ደግሞ ተጨማሪ ቀናት እንደሚያስፈልጉ ተረድተናል። ስለዚህ ዛሬ ያበቃ ነበር በመደበኛው የዚህ ኤግዚቢሽን።
እድሉን ፈጥሮልናል ማለት ነው ለኛ።
እውነት ነው። I think ካልጎበኛችሁት አንተ እንኳን እዛውም ስለነበረ በተለያየ አጋጣሚ ሲያይ ነበረ፣ ሲያሳይም ነበረ ጭምር ማለት ነው።
እኔ እንኳን እዛ ነበርኩ። ስራ ላይም ሲሳተፍ ነበረ።
ስለዚህ ምንድነው ጎብኚዎች እየመጡ መመልከት ይኖርባቸዋል። ወደ ጠየቀኝ ጥያቄ ከተመለስን ግን ከባድ የሚያደርገው ምንድነው የጎብኚዎችን አይነት ከተመለከትን በየትኛውም የእድሜ ክልል ያለ ሰው ነው እየጎበኘው የሚገኘው። በየትኛውም ሃይማኖት ላይ የሚገኙ ሰዎች ማለት ከዚህ እስከዚህ ብለህ border ለማበጀት አትችልም።
አታስቀምጥ።
እውነትም ደግሞ ሳይንስ ሙዚየም ግሩም ሆኖ ነው የተሰራው። ስለዚህ ያ ሳይንስ ሙዚየም ውስጡ ይዟቸው የቀረበ ደግሞ የመጀመሪያው የዚህ የፓን አፍሪካን 2022 ኤግዚቢሽን ላይ እየተመለከትን የምንገኛቸው አንዳንዶቹ really ግን ኢትዮጵያ ውስጥ ነው የተሰሩት የሚሉት በርካታ ጥያቄ እናያለን። አንዳንዶቹ ደግሞ ድሮም እኮ እንችል ነበር የሚሉም ደግሞ ትሰማለህ።
አሁን smart home ኡ አይገርምም?
አሁንስ ምንድን ነው? እጅግ በጣም ይገርማል። Thanks to 5G።
ምሳሌ ነው፣ ምሳሌ ነው።
አይቼዋለሁ። በዘገባዎቻችን በደንብ ስፋት ተሰጥቶ ነው የተዘገበው። በጣም የሚገርም ነው።
5G network ያስፈልጋል። ቁጭ ብለሽ ማፍላት ትችያለሽ። በሮቦቱ ሻይሽን ያመጣልሻል።
መብራትህን መቆጣጠር ትችላለህ፣ ቤትህን።
መብራትሽን ትቆጣጠሪያለሽ።
አዎ ያለው ነገር
ሻወር ትለኩሻለሽ። ምንም ማሰሪው ነገር አለ።
ያው 5G ምንድነው low latency ስለሆነ ያለው ስለማይዘገይ ማንኛውም ነገር የቤትን ቁልፍ በስልክ ይዘህ እንደመንቀሳቀስ እንደማለት ልንለው እንችላለን። ከዛም የተለያዩ ቴክኖሎጂዎች እናያለን። በተለይ ወጣቶቹ በዚህ ኤግዚቢሽን ላይ ይዘውት የቀረቡት ወደ 38 የሚደርሱት በ artificial intelligence ቴክኖሎጂ አማራጭ solution ብለው ያቀረቧቸውን startup ኦች ይዘዋቸው የቀረቡትን ከተመለከትን እጅግ በጣም የሚገርም፣ ይህ በጣም ትልቅ ሀገር ነው ያለን፣ ትልቅ ተስፋ አለን፣ ደግሞ እንችላለን የሚለውን ነገር በተግባር ለማየት አንዳንዶችን ደግሞ ለመዳሰስ ለመሞከር ሁሉ እድል የፈጠረልን ነው።
Start ነው።
ለምሳሌ የድሮን ቴክኖሎጂዎችን መመልከት እንችላለን። ቀለል ያለ aircraft የሰራ ልጅን እንመለከታለን። ፋይናንስ፣ ጤናው ዘርፍ ላይ እጅግ ተነግሮ የማያልቅ ነገር ነው እዛ እየተመለከትን የምንገኘው። ስለዚህ ጎብኚዎች በሚመጡበት ጊዜ የሚመለከቱት እያንዳንዱ ቦታ ላይ አንዳንዱን ከራሱ ከግል ሕይወቱ ጋር ማስተሳሰር ይቻላል። አንዳንዱን ከሙያው ከ profession ኑ ጋር እንዴት ነው የሚሆነው። በተለይ በዛ ቦታ ላይ ከሚመጡት መካከል ለምሳሌ በጣም የተለያዩ research ኦችን የሚያደርጉትን ተመልክተናል። ይመጡና እዚህ ቦታ ላይ እኮ እኛ እንደዚህ አልመሰለንም ነበር የሚሉ፣ የተወሰኑ ደግሞ ይሄን ብትጨምሩት የሚሉትም አሉ። እና ምንድነው አንድ አውድ ፈጥሯል። በጋራ አንድ ሙያ ላይ ለመወያየት ሀሳብ ለመለዋወጥ እድል ፈጥሮልናል። ለሳይንስ ደግሞ ቀረብ እንድንል በሩ ከፈት ያለ ይመስላል። ሰፋ ያለ ነገር ነው። ቀደም ሲል አንተነህም እንደገለጸው dome ኡም የራሱን ገጽታ አለው። ወደ space የሚኖረውን ነገር ለምሳሌ ስለኛ ስለ Milky Way galaxy ያለው ግንዛቤ
ቀለል ያለ አይደለም። እዛ ላይ የሚፈጥረው ማለት ነው። As if move እንደምናደርግ ድረስ እስከሚመስል ድረስ ነው የምንመለከተው። ትልቁ ጉዳይ ግን በሳይንስ ሙዚየም ላይ ለወጣቱ በተለይ ለዚህ ትውልድ ምን ያስተምራል የሚለው ነገር ከተመለከትን ከፍተኛ ፋይዳ አለው። Inspiration ሆኖ ያገለግላል። አሁን ህፃናቱ በሚመጡበት ጊዜ ምንም ጥያቄ የለውም።
መነሳሳት ነው የሚፈጥረው።
ከተለያዩ ትምህርት ቤቶች በ group እየሆኑ ይመጣሉ። አስተማሪዎች ይዘዋቸው ይመጡ አሉ። ወላጆች አሉ። አንዳንዶቹ ህፃናት ልጆቻቸውን ታቅፈው ወይ በጋሪ የገፉ ቢሆን፣ አንዳንዶቹ ደግሞ በጣም በእድሜ የገፉ ሰዎች መጠው መርቀው ተገርመው በጣም ተደመው በቃ ወዴት ነው እየሄድን ያለን የሚለውን የሀገራችንን ተስፋ፣ አቅም፣ የወደፊት ራዕይ ጭምር በደንብ ለመረዳት እድል የሚፈጥር ነው። ሳይንስ ሙዚየም ላይ ብዙ ነገር መለወጥ ይቻላል። አስብ ይሄንን ይመስላል።
አዎ፣ እንግዲህ ልጠይቅ የነበሩትም ምን አይነት የሳይንስ ቴክኖሎጂ ውጤቶች ታይተዋል የሚሉትን ጠቅሰልኛል። ወጣቱ ላይ ያለው መነሳሳት እስከ ቴክኖሎጂ ጋር የሚፈጥረው ነገርስ የሚለውንም ነካ አድርገዋል። እንደው ዘርዘር አድርገህ ብትነግረና የነገዋ ኢትዮጵያን ከማየታችን ከተስፋ አንጻርስ ይህ ሙዚየም ምን የሚያመላክተን ነገር አለ?
Okay፣ እጅግ በጣም ብዙ ነገሮች ማንሳት እንችላለን። እንግዲህ እንዳልነው በሳይንስ ሙዚየም ውስጥ ከምንጎበኛቸው መካከል ከ38ቱ በተጨማሪ ደግሞ ሶስቱ ተቋማት ይዘዋቸው የቀረቡ ነገሮች አሉ። ለምሳሌ የ Artificial Intelligence Institute በዚህ ሳይንስ ሙዚየም ላይ ይዟቸው ከቀረበ መካከል የጤናውን ዘርፍ እመርታዊ ለውጥ ሊያስመዘግቡ የሚችሉ የቴክኖሎጂ አማራጮችን ይዞ ቀርቧል። ለምሳሌ የቆዳ በሽታን፣ የጡት ካንሰርን፣ የስኳር በሽታን፣ brain tumor፣ የ tuberculosis እነዚህም በሽታዎችን የሐኪሞችን እውቀት በቀላሉ ለማሽን በማስተማር በአንጻሩ የሰው ልጅ ማከም በሚያስችል አማራጭ የቴክኖሎጂ እይታን ይዞ ነው የቀረበው። ይህ ግሩም የሆነ ስራ ነው። ምክንያቱም እንደምናውቀው የሀገራችን የጤና ፖሊሲ መከላከል ላይ ትኩረት ያድርግ እንጂ ያሉን ስፔሻሊስት ሐኪሞቻችን ደግሞ በጣም ትንሽ ናቸው በቁጥር። ስለዚህ እነዛን ጥቂት የሆኑ በቁጥራቸው ያነሱ ስፔሻሊስት ሐኪሞች ደግሞ በዋና ዋና ከተሞች ላይ ነው center አድርገው የምንመለከታቸው። ኢትዮ ቴሌሄልዝ በሚባል system እንደ አብነት አንስተን ለተመልካቾችን ብናጋራቸው ጥሩ የሚሆነው የቦታ ርቀት ሳይገድበው የስፔሻሊስት ሐኪም ካለበት ቦታ ሆኖ ታማሚውን ካለበት ቦታ ሆኖ ሕክምናው ማግኘት የሚያስችለው አይነት ስርዓት ነው እየተዘረጋ የሚገኘው። በሙከራ ላይ የሚገኝ ፕሮጀክት ነው። በቅርቡ ወደ ተግባር ሲገባ ደግሞ ሩቅ ጠረፋማ አካባቢ ባሉ በአራቱ ማዕዘናት የሚገኙ ወገኖቻችን የጤናውን ዘርፍ በአግባቡ ለመጠቀም ከሚያስችላቸው ተጨማሪ አቅም አሁን ካለን አቅም ደግሞ ቴክኖሎጂን ተጠቅመን እጅግ እንድናዘምን ያደርጋል።
በጣም ከ border ውጭ ራሱ በተለያዩ ክልል ከተሞች የሚገኙ ጥቁር አንበሳን ነው እንግዲህ እንደ refer ነት እየተጠቀምነው ያለውና በጣም ብዙ እንግልት የሚደርስበትና ወረፋውም ቀላል የሚባል አይደለም።
ትክክል።
የማሽኖችም ውስንነት አለና በጣም ብዙ ነገር ይቀርፋል ተብሎ።
እሱ ብቻ ሳይሆን ለምሳሌ ትራንስፖርት ማድረግ አለበት። ለአብነት ያህል አሁን ጎዴ የሚኖር አንድ ወገናችን ቢኖር ከጎዴ እዚህ ለመምጣት በአውሮፕላን የሚምጣ በመኪና መክፈል አለበት። አዲስ አበባን ማወቅ አለበት። አዲስ አበባ ለሕክምና መጣው ደግሞ ተጨማሪ የሚያጋጥማቸውን እንግልት ደግሞ ምክንያቱም familiar ካለመሆን አንጻር በራሱ ችግር አለ። ያንን ሁሉ ይቀንስልናል። ግን በዚህ ሳንገታ ሌሎች ዘርፎች እንደ አብነት ብናነሳ ደግሞ ጥሩ ይሆናል ብዬ አስባለሁ። ለምሳሌ እኛ ከምንናገራቸው ቋንቋዎች መካከል የእኛን ቋንቋዎች አራቱን ለማሽን እያስተማርን እንገኛለን። ካስተማርን በኋላስ የሚለውን ምላሽ የምናገኝበት በዚህ ሳይንስ ሙዚየም ላይ እንመለከታለን። ለምሳሌ ተናጋሪን የምንለይበት፣ ቋንቋን የምንለይበት፣ የተናገርነውን ንግግራችንን በሙሉ ወደ ጽሁፍ መቀየር የሚቻልበት አውቶማቲክ ስፒች ትራንስክሪፕሽን፣ እንዲሁም ደግሞ የ OCR የሚባል የኢትዮፒክ የሆነ በተለይ ቀደምት ጽሁፎች አሉን እኛ የብራና መጽሐፎቻችን ሊሆን ይችላሉ፣ ቅዱስ ቁርአን ሊሆን ይችላል፣ መጽሐፍ ቅዱስ ሊሆን ይችላል፣ የታሪክ መጽሐፎቻችን እንዳነሳችሁት አሁን የሳይንስ ሙዚየም ኪነ ህንፃው ግሩም ነው። ነገር ግን እኛ አስደማሚ የሆኑ የኪነ ህንፃ ቴክኖሎጂን ቀደም ባሉት ወደኋላ ሺህ ዓመታት ልንቆጥር የምንችልበት እውቀት ሁላለን። የመድኃኒት ቅመማዎቻችን በጣም የተለዩ ናቸው። ስለዚህ አገር በቀል እውቀቶቻችንን የያዙ እነዛ ጥቂት የሆኑ በቁጥር የምናገኛቸው መጽሐፍትን ብዙዎች እንዲያነቧቸው እንዲመራመሩባቸው እድል መፍጠር ያስፈልጋል። ያንን ለማድረግም አለ። ስለ robotic እንግዲህ በሁሉም መመልከት እንችላለን። በሶስቱም ተቋማት ላይ የምንመለከታቸው እጅግ በጣም አስገራሚ ናቸው። ለምሳሌ mining ን፣ ትራፊክን የመሳሰሉ ነገሮችን እዚሁ ሳይንስ ሙዚየም ብንመጣ ደግሞ ኢትዮ ቴሌኮም ይዟቸው የቀረባቸው በጣም ግሩም የሆኑ ስራዎች አሉ። በኢንሳ በኩልም ደግሞ ስንመለከት እጅግ በጣም አስገራሚ የሆኑ የሳይበር ዓለም ላይ ምን አይነት እንቅስቃሴ ነው ያለው፣ የድሮን ቴክኖሎጂዎች እንዴት ነው የሚሰሩ የሚሉት፣ አገልግሎቱስ ምን ይመስላል የሚሉትን የመሳሰሉ አጠቃላይ ይዘው አንድ ማዕከል ሆነን በጋራ ሶስቱም ተቋማት እያሳየን ስለምንገኝ ነው። እነዚህን ደግሞ ወጣቱ በተለየ አሁን ያሉትን ብቻ ሳይሆን ለወደፊት ማለም፣ መሞከር፣ መስራት እንዲችል ደግሞ እድል ይፈጥርለታል የሚለውን ልንጋራ እንችላለን።
ተስፍሽ በጣም ነው የማመሰግነው። ያው እንግዲህ እኔ ጸጥ ብዬ የማዳምጠው ስላየኋቸው ብዙ ነገሮችን ይበልጥ ደግሞ አንተ ሌሊት 6 ሰዓት 7 ሰዓት ድረስም እዛ ስለምትቆዩና በደንብ ለህዝብ ስለምታሳዩ ህዝብ ከዚህ በኋላ ያሉት አንድ ሳምንት ተጨምሯል፣
ላልተወሰነ ጊዜ ነው የተባለው። ምክንያቱም እንዳያችሁት almost
ላልተወሰነ ጊዜ ተጨምሯል። የተወሰነ
በጣም የሰው ፍላጎት ቁጥር ቀላል የሚባል አይደለም።
በተለይ ቅዳሜና እሁድ the entire science museum ሰፋ ያሉ ሰልፎች አሉ።
በጣም
እነዛ ጠበብ ባለ ሁኔታ ላይ የሚስተናገዱበትን ተጨማሪ መግቢያ በሮችንም ጭምር ሆነው ህዝብ አሁንም እየመጣ ማየት መቻል አለበት። ስለተሰራው ነገር understand ለማድረግም closer look ያስፈልግ፣ ጠጋ ብሎ መመልከትን ነገር የሚጠይቅ ነው የሚሆነው።
ለዛ ነው ትክክል። ያ
ያንን ማድረግ ይቻላል።
ከሱ አንጻር ነው እንግዲህ አሁንም ሂዱ እዩ፣ ሳይንስ ሙዚየምን እስቲ እንጎብኝ፣ በጣም እናያለን።
እንሄዳለን፣ እናያለን፣ እንጎበኛለን።
እውነት ነው፣ አእምሯችን በጣም ይቀየራል በነገራችን ላይ እና ለሀገራችን ያለን ግምት ይሄ ራሳችንን ከሳይንስ ከቴክኖሎጂ አርቀን የምናየውን ነገር እንጥላለን።
በጣም
ለካ ቅርብ ነን፣ ለካ እንዲህ አይነት ወጣቶች በየቤቱ አሉ። ሀገር ሰላም ትሆን እንጂ በጣም የሚገራርሙ ትውልዶች አሉና ማውጣት ይቻላል ብለን ነው ተስፋ የምናደርገው። ትልቅ ማሳያ ነው ሳይንስ ሙዚየም። እና ተስፋዬ ዘውዴ የ artificial intelligence ማዕከል የኮሚኒኬሽን ጉዳዮች ዳይሬክተር፣ በጠዋት እዚህ ድረስ መጥተህ ላደረስከን መረጃ እጅግ በጣም ነው የምናመሰግነው። መልካም ቀን።
መልካም ቀን።
እናመሰግናለን። ጥሩ ቆይታን አድርገን ተመልሰናል። እንግዲህ አዲሱን የሳይንስ ሙዚየም በተመለከተ ጠቃሚ የሚባሉ መረጃዎችንም ተስፍሽ አድርሶናል ብለን እናስባለን። አሁን ደግሞ የተለያዩ የሀገር ውስጥና የውጭ የቢዝነስ ዘገባዎችን ወደ እናንተ ልናደርስ ነው። ባልደረባችን ወንደሰን አፈወርቅ ስቱዲዮ ተገኝተዋል። ወንዴ እንዴት አደርክ?
እንዴት አድራችኋል ሁለታችሁ?
ይመስገን። ምን ምን ጉዳዮች አሉ?
ደህና ይመስገን።
አለን። ያው እንደተለመደው ከሀገር ውስጥ እንዲሁም ከባህር ማዶ የተለያዩ ጉዳዮችን ይዘናል። አስቀድመን የምናነሳው የሀገር ውስጥ ጉዳዮችን ነው የሚሆነው። እንግዲህ ወቅቱ የቡና መሰብሰቢያ ነው። ታዲያ በዚህ ወቅት አምራቾች በተለይ የምርት ስብሰባና በዝግጅት ሂደት የሚፈጠረውን የምርት ጥራት መጓደል ለመቅረፍ በጥንቃቄ እንዲሰሩ ነው የኢትዮጵያ ቡናና ሻይ ባለስልጣን ጥሪ ያቀረበው። የቡና አምራች ክልሎች ብሔራዊ የቡና ምርት የጥራት ንቅናቄ መርሃ ግብር ሊካሄድ መሆኑን ነው ባለስልጣኑ ያስታወቀው። መርሃ ግብሩ እንግዲህ ከጥቅምት 15 ቀን እስከ ጥቅምት 19 ቀን 2015 ዓ.ም እንደሚካሄድ ነው የተገለጸው። የባለስልጣኑ የጽህፈት ቤት ኃላፊ አቶ መሐመድ ሸምሱ የጥራት ንቅናቄ መርሃ ግብሩ የቡና ምርት ጥራት ለዘላቂ እድገት በሚል መሪ ሀሳብ እንደሚካሄድም ተናግረዋል። መርሃ ግብሩ እንግዲህ በተለያዩ ቀናት በሚዛን፣ ጅማና ሐዋሳ ከተሞች እንደሚካሄድም ጠቁሟል። በተለይ አምራቾች፣ ማህበራት፣ ዩኒየኖች፣ ላኪዎች፣ የኢንዱስትሪ ባለቤቶች፣ ተመራማሪዎችና ሌሎች ጉዳይ የሚመለከታቸው አካላትም እንደሚሳተፉበት ጠቁሟል። የእሸት ቡና ማዘጋጃ ኢንዱስትሪዎች፣ የቡና ዘር ዝግጅት፣ የችግኝ ጣቢያዎችና ሌሎች የዘርፉ አጋዦችም እንደሚጎበኙ ነው እንዲሁ የጠቀሱት። በመርሃ ግብሩ ላይ የቡና ጥራትን ማስጠበቅ የሚያስችሉ ሰነዶች ቀርበውም ውይይት የሚደረግባቸው ሲሆን የመስክ ጉብኝት እንደሚኖርም ጭምር ነው የገለጹት። የኢትዮጵያ ቡናና ሻይ ባለስልጣን የምርት ዝግጅትና agro processing ድጋፍ ዳይሬክተር አቶ ሞላ ደምሴ በበኩላቸው የቡና ምርት ጥራትን ለማስጠበቅ ከፍተኛ ክትትልና እንክብካቤ ማድረግ አስፈላጊ መሆኑን ጠቁመዋል። በተለይም በምርት አሰባሰብ፣ አዘገጃጀትና አያያዝ ወቅት ከፍተኛ የጥራት መጓደል እንደሚያጋጥምም ነው የጠቀሱት። በዚህ ወቅት አምራቾች ከፍተኛ ጥንቃቄ ማድረግ እንዳለባቸውም አስረድተዋል። በኢትዮጵያ እንግዲህ በተያዘው የምርት ዘመን የታጠበና ያልታጠበ ቡና በጥራት ለማዘጋጀት 2843 ኢንዱስትሪዎች ዝግጁ ተደርገው ወደ ስራ መግባታቸውም ጭምር የተነገረው። ዘገባው እንግዲህ የኢትዮጵያ ዜና አገልግሎት ነው። ወደ ሌላኛው ጉዳይ ስንሻገር ደግሞ አዲስ አበባና ቱሪዝምን የተመለከተ ጉዳይ ነው የምናነሳው። እንግዲህ እንደሚታወቀው አዲስ አበባ ለቱሪስት መስህብ የሚሆኑ የተለያዩ መዳረሻዎች በስፋት እየተስፋፉባት ነው የሚገኙትና አዲስ አበባን ዓለም አቀፍ የቱሪዝም መስህብ ማዕከል መሆኗን ለማረጋገጥ እየተሰራ መሆኑን ነው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የገለጹት። የዓለም የቱሪዝም ቀን አዲስ እይታ ለቱሪዝም በሚል እሳቤ በዓለም አቀፍ ደረጃ ለ43ኛ ጊዜ በኢትዮጵያ ደግሞ ለ35ኛ ጊዜ በተለያዩ ተከታታይ ሁነቶች ይከበራል። የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮም ይህን አስመልክቶ የተለያዩ የህብረተሰብ ክፍል ተወካዮች በተገኙበት እንግዲህ ሲምፖዚየም አካሂዷል። የቱሪዝም ዘርፉ ባለፉት ጥቂት ዓመታት በሰው ሰራሽና በተፈጥሮ ችግሮች ተቀዛቅዞ መቆየቱ እንዲሁ ተነስቷል። በአሁኑ ወቅትም ዘርፉን ለማነቃቃት በርካታ ስራዎች የተሰሩ መሆኑን ተገልጿል። የቢሮ ኃላፊ ዶክተር ሂሩት ካሳው በዚህ ወቅትም እንዳሉት መንግስት ለቱሪዝም ዘርፉ በሰጠው ልዩ ትኩረት አዲስ አበባን የጎብኚዎች መዳረሻ ለማድረግ የተለያዩ ተግባራት መከናወናቸውን ነው የጠቀሱት። በተለይ አዲስ አበባ የአፍሪካ መዲናና የዓለም አቀፍ ተቋማት መቀመጫ እንደመሆኗ የተለያዩ ግዙፍ ፕሮጀክቶች በመገንባት ለጎብኚዎች ክፍት የተደረጉ መሆኑንም ነው ዶክተር ሂሩት እየተናገሩት። የቱሪዝም ሚኒስትር ዴኤታ ስለሺ ግርማ በበኩላቸው የቱሪዝም ዘርፉ ሁሉን አቀፍ ሀገራዊ ለውጥ እንዲያመጣ ንቅናቄ እየተደረገ መሆኑን ነው የጠቀሱት። በአዲስ አበባ የተጀመሩ ተግባራትም ዘላቂ የቱሪዝም ልማት እቅድ በተሳካ ሁኔታ የተፈጸመ መሆኑን ማሳያ ስለመሆኑ ነው እየተናገሩት። በቀጣይም እንግዲህ አዲስ አበባ በሚጠበቀው ልክ ለዓለም አቀፍ ቱሪዝም መዳረሻነት ምቹ እንድትሆን ለማድረግ ብዙ ስራዎች እንደሚጠበቁም ጭምር አንስቷል። በተለይ አዲስ አበባ የተለያዩ ዓለም አቀፍ ጉባኤዎች ወይም ደግሞ ያው የኮንፈረንስ ቱሪዝም የምንለው በብዛት የሚካሄዱባት ናትና የስብሰባ አዳራሾች፣ ደረጃቸውን የጠበቁ ሆቴሎች ለኮንፈረንስና ኩነቶች ምቹ ስፍራ እንዲኖር በትኩረት እንደሚሰራም ነው የገለጹት። እንግዲህ የሀገር ውስጥ ጉዳዮቻችንን ገታ አድርገን ደግሞ ወደ ውጭ ጉዳዮች ስንሻገር ከአፍሪካ ኡጋንዳን ነው የምናገኘው። ኡጋንዳ እንግዲህ ነዳጅ ማስተላለፊያ መስመርን እውን ለማድረግ እየተንቀሳቀሰች ስለመሆኑ ተነግሯል። ለዚህም ለምትገነባው የድፍድፍ ነዳጅ ማስተላለፊያ መስመር እንግዲህ 300 ሚሊዮን ዶላር ብድር ማግኘቷን ነው ሀገሪቱ ያስታወቀችው። ኡጋንዳ ብድሩን ያገኘችው ከአፍሪካው ኤግዚም ባንክና ኢስላሚክ ዴቨሎፕመንት ባንክ ነው። 200 ሚሊዮን ዶላር ብድሩን እንግዲህ ከአፍሪካ ኤግዚም ባንክ፣ 100 ሚሊዮን ዶላሩን ደግሞ ከኢስላሚክ ዴቨሎፕመንት ባንክ ያገኘች መሆኑም ተገልጿል። የነዳጅ ማስተላለፊያ መስመሩ እንግዲህ 1400 ኪሎ ሜትር ርዝመት አለውም ተብሏል። እንደ አውሮፓ ህብረት ያሉ አካላት ፕሮጀክቱ አካባቢ ላይ ተጽዕኖ ያመጣል በሚል እንዲቆም እየጠየቁ ነው የሚገኙት። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ግን የፕሮጀክቱን ግንባታ በጥሩ ደረጃ እያከናወንን ነው፣ የአውሮፓ ህብረትም በራሱ ጉዳይ ሊጨነቅ ይገባል ሲሉም ነው የተናገሩት። ኡጋንዳ የምትገነባው የነዳጅ ማስተላለፊያ መስመር እንግዲህ ከሀገሪቱ ምዕራባዊ ክፍል ወደ ታንዛኒያ ታንጋ ወደብ የሚዘረጋ ነውም ተብሏል። ግንባታውን ለማጠናቀቅም 5 ቢሊዮን ዶላር ያህል እንደሚያስፈልግም ነው የተገለጸው። እንግዲህ ቀደም ሲል እንዳልነው 300 ሚሊዮን ዶላር ብድር ኡጋንዳ እንግዲህ አግኝታለች ማለት ነው። ይህንን ጉዳይ የዘገበው ሲጂቲኤን ነው። ወደ መጨረሻው ጉዳይ ስንሻገር ደግሞ ጃፓንን የተመለከተ ጉዳይ ነው የምናነሳው። ጃፓን ስትነሳ ደግሞ ቶዮታ የመኪና አምራች ኩባንያ አብሮ ይነሳል እና ይህ ኩባንያ በተያዘው የፈረንጆቹ ዓመት ካቀደው በታች መኪና ሊያመርት እንደሚችል ነው የተገለጸው። ኩባንያው የግብአት እጥረት ለምርቱ መቀነስ ምክንያት እንደሚሆንም ነው ያስታወቀው። የመኪኖችን እንቅስቃሴ ለመቆጣጠር የሚያስችለው semiconductor ምርት እጥረት በዋናነት ቶዮታ እቅዴን እንዳላሳካ ያደርገኛል ሲል ነው የገለጸው። ቶዮታ እንግዲህ በተያዘው የፈረንጆቹ ዓመት 9.7 ሚሊዮን መኪኖችን ለማምረት እቅድ አለው። በዓመቱ የመጀመሪያዎቹ 4 ወራት ካቀደው በታች ያመረተ ሲሆን በነሐሴ ወር ግን ምርቱ ጭማሪ አሳይቶ ነበርም ተብሏል። ባለንበት የጥቅምት ወር ደግሞ 750 ሺህ መኪኖችን እንደሚያመርት ነው የሚጠበቀው። ቶዮታ በዓመቱ ምን ያህል ምርት ሊቀንስበት እንደሚችል ግን የተገለጸ ነገር የለም። እንግዲህ ለጤና ይስጥልኝ ያስኳቸው የቢዝነስ ጉዳዮች እኚህ ናቸው።
እናመሰግናለን።
እነሱ እናመሰግናለን።
አመሰግናለሁ።
የመጨረሻው መሰናዶ ላይ ደርሰናል። የዚች ሴትዮ ጉዳይ በጣም አስገራሚ ነው። ምንስ ብትናደድ ሰው ላይ እንዴት ንብ ትለቃለች የሚያስብል ነው ታሪኩ ራሱ።
ንብ ትለቃለች። እንግዲህ ያው ፖሊሶቹ ምን እንዳደረጓት ከዝርዝር ዘገባው የምንረዳ ቢሆንም ግን በንብ መንጋዎቹ እንደተጎዱ ነው መረጃዎቹ ያሳዩት። እንዴትስ ነው የለቀቀችው?
ይግባባሉ ማለት ነው። በማሳቹሴትስ የንብ መንጋ በፖሊሶች ላይ በመልቀቅ በንቦች እንዲነድፉ ያደረገችው ግለሰብ ፍርድ ቤት ቀርባለች። በደንብ መቀጣት ነው ያለባት።
አዎ።
ዘገባው የአሶሺየትድ ፕሬስ ነው። ሩት ወርቁ ታቀርበዋለች።
በማሳቹሴትስ የንብ መንጋን በፖሊሶች ላይ የለቀቀችው ግለሰብ ፍርድ ቤት ቀርባ መቀጣቷን አሶሺየትድ ፕሬስ ይዞ በወጣው ዘገባ ገልጿል። ግለሰቧ በንብ ቀፎ የያዘቻቸውን በመቶዎች የሚቆጠሩ የንብ መንጋ ወደ ፖሊሶች ይዛ በመቅረብ ንቦቹን መልቀቋንና ፖሊሶቹ በንቦቹ እንዲነደፉ ማድረጓን ሪፖርቱ አመላክቷል። ግለሰቧ ራሷን ከንቦቹ ለመከላከል የሚያስችል ልብስ መልበሷንና ንቦቹን ከለቀቀች በኋላም በቁጥጥር ስር መዋሏን ሪፖርቱ አክሏል። በንቦቹ ከተነደፉ ፖሊሶች መካከል አለርጂክ የነበረባቸው እንደነበሩም ዘገባው ገልጿል። ግለሰቧ ፍርድ ቤት ቀርባ ጥፋተኛ አይደለሁም ያለች ሲሆን ፍርድ ቤቱም ያለው አስለቋታል። ውድስ የተባለችው ግለሰብ በወንጀል ተጠርጥሮ በእስር ላይ የነበረ ግለሰብ መለቀቁን በመቃወም ድርጊቱን የፈጸመች ሲሆን ሌሎች ተቃዋሚዎችም አብረዋት እንደነበሩ መረጃው አመላክቷል። ፖሊሶቹ ስራቸውን የሰሩት እንጂ ምንም አላጠፉም ሲል ፍርድ ቤት የገለጸ ሲሆን ግለሰቧ ግን ጥፋቷን ከማመን ይልቅ እሰይ እንኳን አደረግኩት ማለቷን አሶሺየትድ ፕሬስ ዘግቧል።
የሚገርም ዘገባ ነው። እንግዲህ ተመልካቾቻችን እኛም በዚሁ ልንሰናበታችሁ ነው። የዕለተ ሰኞ የጥቅምት 14 ቀን 2015 ዓ.ም የጤና ይስጥልኝ ኢትዮጵያ የመረጃ ሰዓታችን በተከታተላችሁት መልኩ ወደ እናንተ ሲደርስ ቆይቶ በዚሁ ተፈጽሟል። አብራችሁን ስለነበራችሁ እጅግ በጣም ከልብ እናመሰግናለን። ከቀሪ የኢትዮጵያ ቴሌቪዥን ዝግጅቶች ጋርም ጥሩ ጊዜ እንዲሆንላችሁ እንመኛለን።
ሜሮን ምትኩና አንተነህ ደግፌ እያስተናገድናችሁ ዳይሬክተራችን አማኑኤል መላው ስቱዲዮ ባለሙያ ከኛ ጋር ነበሩ። እናንተም ከኛ ጋር ስለነበራችሁ እጅግ ነው የምናመሰግነው። ደስ የሚል ቀን ይሁንላችሁ። ለኢትዮጵያችን ሰላም ይብዛ። ሰላም